ነፃነት ነው። ነፃነት ነው። ይሄ በተለያየ መልክ የተማርነው ትምህርት ቶሎ ቶሎ ብቻ ያዝ ያዝ እያደረግን እናልፋለን። አንደኛ ነፃነት ነው። ነፃነት ነው። ነፃነት ነው። ለዚህ ደግሞ የመጽሐፍ ቅዱስ ማስረጃ ግብፅ እንግዲህ በእስራኤል በያዕቆብ አማካኝነት 70 72 ነፍስ ሆነው ገቡ። ከዚያ በኋላ እንግዲህ እየበዙ እየሰፉ እግዚአብሔር በአብርሃም በኩል የሰጠውን ቃል ኪዳን በጠላት ደግሞ በባርነትም ሆነው እየበዙ እየሰፉ መጡ። ከዚያ በኋላ እግዚአብሔር ሕግ በጣም ሲያጸኑባቸው ሕግ እንደምናውቀው የምናውቀውን ነገር እንግዲህ ለማለፍ ነው በጣም እየፈጠንኩ ያለሁት። ስለዚህ እንዲወጡ ሲፈልጉ ሙሴ ተመረጠ አይደለ? ሙሴንና አሮንን አገናኘ ወንድማማቾችን እግዚአብሔር። ከዚያም በሙሴ በኩል እግዚአብሔር ያስተላለፈው መልእክት ለፈርዖን ምንድን ነው? ያገለግለኝ ዘንድ ሕዝቤን ልቀቅ። ስለዚህ እግዚአብሔር እንዲገለገል ስለፈለገ ብቻ ሳይሆን ስለ እስራኤልም ነፃነት ስለተለያዩ ነገሮች ግን አንዱ መሰረታዊ ነገር እኛ የፈለግነው አገልግሎትን ስለሆነ ከዚህ ታሪክ ውስጥ ይህን ብቻ እናወጣለን ማለት ነው። ስለዚህ እግዚአብሔር እንዲገለገል ከምን እንዲወጡ ፈለገ? እስራኤላውያን ከግብፅ እንዲወጡ ፈልጓል። ግብፅ ደግሞ በብዙ ምሳሌ የኃጢአት ምሳሌ፣ የዓለም ምሳሌ ተደርጋ ትመሰላለች። ስለዚህ እግዚአብሔር ያገለግለኝ ዘንድ ሕዝቤን ምን በል ልቀቅ፣ ከባርነት ልቀቅ፣ ወደ ነፃነት ምድር ይውጡ ነው። ስለዚህ እግዚአብሔር ምን ይለኝ ዘንድ ነው ያለው? ያገለግለኝ ዘንድ። ስለዚህ እግዚአብሔር እንዲገለገል የሚፈልገው በነፃነት ውስጥ ነው። ስለዚህ መጽሐፍ ቅዱስ አገልግሎት ነፃነት እንደሆነ፣ መታሰር እንዳልሆነ፣ ይልቅ ነፃነት እንደሆነ የሚያሳይ ነው። ሁለተኛ አገልግሎት መመረጥ የሚፈልግ ነገር ነው። እንዲህ ሰዎች ስለፈቀዱ ብቻ እንዲህ በበጎ ፈቃዳቸው ተነሳስተው የሚገቡበት ነገር አይደለም። መመረጥ ይፈልጋል በራሱ። የማቴዎስ ወንጌል ምዕራፍ 22 ቁጥር 14 ላይ፣ የማቴዎስ ወንጌል ምዕራፍ 22 ቁጥር 14 ላይ፣ እንዲሁም ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ በእነዚህ ስለመመረጥ በመጽሐፍ ቅዱስ መሰረታዊ አገልግሎት ትርጓሜ እንደሆነ ይናገራል ማለት ነው። ስለዚህ አገልግሎት ምን ይፈልጋል? መመረጥ ይፈልጋል። መመረጥ ሲባል ግን ለብዙዎቻችን ጥያቄ እንዳይሆን አንድ ብቻ አንድ እንዳልኳችሁ ለእያንዳንዱ አንድ ሁለት ምሳሌ እያነሳን እንሄዳለን እንደ ሰዓታችን። የመጀመሪያው ያው ምርጫው የእግዚአብሔር ምርጫው ምንድን ነው አይደል? መመረጥ ከሆነ መቼም እግዚአብሔር አድሎ የለበትም። አይደል? ሙሴ በስንት ዓመቱ ነው የተመረጠው ለአገልግሎት? የምናውቀውን ቶሎ ቶሎ አለፍ እንድንል። ያው በዚህ መልክ የሆነው ተመሳስለንም አይደል? እንዳይከብዳችሁ ነው እናንተም እንድትሳተፉ። በስንት ዓመቱ ነው የተጠራው ሙሴ ለአገልግሎት? በ80 አይደል? በ80 ዓመቱ። ስለዚህ እግዚአብሔር በእርጅናም ጊዜ በሽምግልናም ጊዜ ይጠራል እግዚአብሔር። በማኅፀን ደግሞ የተመረጠው ማን ነው? ኤርሚያስ አይደል? በማኅፀን። ስለዚህ እግዚአብሔር ገና በማኅፀን እያለን ይመርጠናል። ገና ወደዚህ ምድር ሳንመጣ ይመርጠናል። ከዚህ ምድር ደግሞ መውጫችን ዓመት ላይ ደግሞ ይመርጣል እግዚአብሔር። በወጣትነትም ደግሞ ይመርጣል አይደል እግዚአብሔር። በጉብዝና ወራት ማንን አስብ? ፈጣሪን አስብ። ስለዚህ እግዚአብሔር ስንገባም ይመርጠናል፣ ስንወጣም ይመርጣል፣ መካከል ላይ ይመርጣል። ስለዚህ እግዚአብሔር በየትኛውም በተለያየ ስራ ውስጥ የምንሆን በየትኛውም እድሜ ላይ እንሆን ይመርጣል እግዚአብሔር አይደል? ስለዚህ መመረጥ ይፈልጋል ነው። ሁለተኛ ሙሴ ሲጠራ ሚስት አግብቷል። ስንት ልጆችም ነበሩት? ሙሴ ስንት ልጆች አሉት? ሙሴ ሁለት ልጆች አሉት አይደል? ሙሴ ሁለት ልጆች አሉት። ስለዚህ ሚስት ባለትዳር ነው፣ ሁለት ልጆችም አሉት። ስለዚህ እግዚአብሔር እንዲሁ ትዳር ውስጥ ካሉ ቤተሰብ ከመሰረቱትም ይመርጣል እግዚአብሔር አይደል? ይጠራል እግዚአብሔር። እንዲሁም ደግሞ ብቻቸውን የሚኖሩት እናውቃለን። ጴጥሮስ ሚስት ነበረችው አይደል? ሚስት የሌላቸውም ደግሞ ነበሩ። ስለዚህ እግዚአብሔር ቤተሰብ ከመሰረቱትም ይመርጣል። እስቲ ከወንደላጤው ካላገባችም ሴት በየትኛውም በቃ እግዚአብሔር በየትኛውም ሁኔታ ውስጥ ያለ ሰው ይመርጣል። ቤተሰብ የመሰረተም ብቸኛም የሆነ ቅድም በእድሜው መውጫም ያለ ሰው በማኅፀንም ያለ ሰው በተለያየ ስራ በግብርና በአሳ ማጥመድ ከምሁራን ከአመፃ አይደል ከቀራጭነት የምናውቃቸው። ስለዚህ እግዚአብሔር የእግዚአብሔር አገልግሎት በየትኛውም ነገር ውስጥ መመረጥ ይፈልጋል። ብቻ የትም ውስጥ እንሁን ግን መመረጥ ይፈልጋል። ስለዚህ የመጽሐፍ ቅዱስ መመረጥ እንዲገባ ይናገራል። መመረጥ ሲባል እንዳልኳችሁ የእግዚአብሔር መስፈርቱ ምንድን ነው? ያው ልብ ነው አይደል? እግዚአብሔር መስፈርቱ ልብ ነው፣ ሙያ አይደለም። ዛሬ ይሄ ባለሀብቱን ወይ ደግሞ መሰብሰብ፣ የተማረውን መሰብሰብ፣ ይሄ ቅጽል ያለውን ወይ ዶክተር የተባለውን እየሰበሰቡ አይደል? ወይ ከፊቱ ኢንጂነር ያለውን ቅጽል ያለውን ሰው ብቻ መሰብሰብ አይደለም አይደል? እነሱም ያስፈልጋሉ። ምንም ደግሞ ያልተማረው ደግሞ ይጠራል አይደል? በራሱ ደግሞ እግዚአብሔር በሱ በኩል የሚሰራው ስራ ስላለ ማለት ነው። ስለዚህ እንደ ዛሬ አሁን እኛ እንደምናስበው እንዲህ ቅጽል ያለውን ሰው ብቻ ወይ ዲያቆን መምህር ምናምን የተባለውን ብቻ አይደለም አይደል? በእግዚአብሔር ዓይን ውስጥ የሚታዩ በሰው ዓይን ውስጥ ደግሞ ያልገቡ ሰዎች አሉ ብዙ። ስለዚህ እግዚአብሔር ሲመርጥ አይደል እነ ጌዴዎን ከመሬት በታች የተመረጡት። ጌዴዎን መሬት ስር ነበር አይደል? ምድያማውያን 7 ዓመት አገዛዝ አጸኑባቸው።
ከሱ በላይ እኮ የሚንቀሳቀሱ ሰዎች ነበሩ፣ ግን የመረጠው ከማን በታች ያለውን? ከመሬት በታች ነበር አይደል? ስለዚህ አንዳንዴ በሰዎች ዓይን ያልተገለጡ በእግዚአብሔር እውቅና ውስጥ ብቻ ያሉ ሰዎች አሉ። ቅጽል የሌላቸው፣ ማዕረግ የሌላቸው ሰዎች አሉ፣ ለእግዚአብሔር አገልግሎት የሚመረጡ ማለት ነው። ስለዚህ ምርጫ ይፈልጋል ነው። የጴጥሮስ መልእክት ትርጓሜ መቅደም ላይ የእግዚአብሔር ምርጫው ለምሳሌ አንድ ሰው ቤት ሊሰራ ከእንጨት አይደል፣ በቀደመው ማለት ነው። አሁንም በክፍለ ሀገራት ይኖራል። ወደ ጫካ ገብቶ እንጨት ይቆርጣል ለቤቱ የሚሆን አይደል? ዛፎቹን ወይ ጫካውን ያሳደገው ያ ግለሰብ አይደለም፣ ግን ባደገ ዛፍ ውስጥ ወይ ደግሞ ጫካ ውስጥ ለአገልግሎት ቤት ለመስራት ይገባል። ቀና ቀናው ለቤቱ የሚሆነውን ዛፍ እየቆረጠ ያወጣል። የቀና ጎበጥ ያለው ደግሞ ለቤቱ የማይሆነውን ከሆነ በቃ ለመድረክም ለመቃንም ለጉበንም ለጣራም ለምንም ለወለልም የማይሆን ከሆነ አይመርጠውም አይደለም። ያሳደጋቸው እሱ አይደለም፣ ግን መስራት በፈለገ ጊዜ ቀና ቀናውን ይመርጣል። ስለዚህ እግዚአብሔርም ሆን ብሎ ለአገልግሎት የሚያሳድገው ሰው የለም ነው ዓላማው። ከልጅነት ጀምሮ ይሄ ለአገልግሎት ይሆነኛል፣ እቺ እህት ለአገልግሎት ትሆነኛለች፣ እቺ ልጅ እያለ እግዚአብሔር አምላክ የሚንከባከብ አምላክ አይደለም። ግን በሆነ እድሜያችን በወጣትነት እድሜ ይመጣል እግዚአብሔር ለቤቱ አገልግሎት የሚሆኑትን ልባቸው የቀና የቀናውን ይመርጣል። የጎበጠ ለቤቱ አገልግሎት የማይሆኑ ሰዎች ደግሞ ይተዋቸው። ይሄ ግን አደራ፣ በጣም አደራ እንግዲህ መስፋት ስለማይችል ነው እንጂ እነ ይሁዳም ተመርጠዋል አይደል? ልቡን ያው እያወቀ መርጦታል። የሚስተካከሉ ደግሞ ተብለው አንዳንዶች ሊገቡ ሊቀላቀሉ ይችላሉ። ስለዚህ በጣም ሰፊ ነው አገልግሎት። ሀሳቡ ግን ነጥቡን መሰረታዊ ነገሩ እንድንይዝ ነው። ግን እግዚአብሔር ሲመርጥ ከልጅነት የሚያሳድጋቸው አይደሉም። አሁን እያገለገሉ ያሉ ሰዎች በሆነ እድሜያቸው እግዚአብሔር ሊጠራቸው ይመጣል። ልባቸው ቀና ሆኖ ያገኛቸዋል፣ ወደ አገልግሎት ይጠራቸዋል። መጠራትም ደግሞ በቂ አይደለም አይደል? መጽናት አለ፣ ተያያዥ ነገሮች አሉ። ብቻ ከመጽሐፍ ቅዱስ አንጻር ይሄን አንድ ሁለት ነገር ማየት ይቻላል። መልእክተኛ መሆን ነው። ሶስት እና ይበቃናል ለዚህ ርዕስ። መልእክተኛ አገልግሎት ወይም አገልጋይ ከመጽሐፍ ቅዱስ አንጻር መልእክተኛ ማለት ነው። መልእክተኛ የማቴዎስ ወንጌል ምዕራፍ 8 ቁጥር 15 ነው። የማቴዎስ ወንጌል ምዕራፍ 8 ቁጥር 15። ቅድም እንዳነሳ ነው ጴጥሮስ ሚስት አለችው አይደል? የጴጥሮስ ሐማት በንዳድ ታማ ነበረ። እሱ ራሱ አልተናገረም። ለሌሎች ያስተባብራል እኮ፣ ከሌሎቹ ሲታመሙ አጋንንት ለማውጣት ጴጥሮስም ይሞክራል እኮ፣ ግን ቤቱ ያለውን ችግር አልተናገረም። አማቱ እንዳመማት የተናገሩለት እነማን ናቸው? ሌሎች ሐዋርያት ነው። በቃ የጴጥሮስ አማት አሟታል ብለው ተናገሩለት። ቤት ውስጥ ያለ ችግር እኮ አለ። የሌሎችን ችግር ለመፍታት እኮ ይሯሯጣል ጴጥሮስ። በቃ ይጠይቃል፣ ይሯሯጣል፣ ሌሎቹን ያድናል፣ ያስፈውሳል፣ በቃ ያስተባብራል። ሊቀ ሐዋርያም ስለነበር በእድሜም ከፍ ስለሚል ግን የቤቱን ችግር አልተናገረም። ስለዚህ ተመልከቱ፣ ይሄ ማለት ያው ስለ ቤታችን ችግር ግድ አይኖረን ማለት አይደለም። ግን አገልጋይ ቅድሚያ የሚሰጠው ስለ ሌላም ነገር ነው ነው። ስለዚህ ጴጥሮስ ተመልከቱ፣ የቤቱ ችግር ቤት ውስጥ ታማሚ እያለ ነገር ግን የታመሙ ሌላ የታመሙ ሰዎችን ነበር ሊያስፈውስ ይሯሯጥ ነበር። እግዚአብሔር ግን የጓዳው ምን አላለም ማለት ነው ጴጥሮስን። እሱ ስለ ሌሎች ሲተጋ እግዚአብሔር ደግሞ የማን ጓዳ ጎበኘ ማለት ነው? የጴጥሮስን። ስለዚህ አገልጋይ ማለት አሁን ቤታችን እኮ ብዙ ነገር እኮ ጉድለት አለብን ሁላችን ማለት እዚህ ስንመጣ መቼም ሞልቶልን አይደለም ማለት መቼም ስራ ተሳክቶልን ህይወትን ሙሉ ሆነ አይደለም የምንመጣው። ስለዚህ ይሁን አጉድለን ነው የምንመጣው አይደል? በዚህ ሰዓት እኮ ከቤተሰብ ጋር ብንሆን ስራ ብንሰራ ትርፍ ስራ ብንሰራ አይደል? በቃ በሰዓት የሚከፈለን ክፍያ ብንሰራበት እኮ ቀላል ነገር አይደለም። ስለዚህ ጓዳችን ውስጥ ችግር ሳይኖር አይደለም። ሁላችንም ዛሬ እዚህ መጥተን ክፍለ ሀገርም እየወጣን እዚህም ደግሞ ጊዜ ወስደን ደግሞ የምናገለግለው ወጥተንም ወርደን የምናገለግለው ቤታችን ውስጥ ችግር ሳይኖር ቀርቶ አይደለም። ግን ያን ማን ይመለከታል ብለን እግዚአብሔር ይመለከታል። ስለዚህ ወጥተን እኛ ስናገለግል እግዚአብሔር ደግሞ የእኛን ጓዳ ያስተካክላል ማለት ነው። እግዚአብሔር አሁንም ስሙ የተባረከ የተመሰገነ ይሁን። መልእክተኛ መሆን የሚለውን ነጥብ ግን ስናነሳ የጴጥሮስ አማት በንዳድ ታመመች፣ ሌሎች ሐዋርያት ነገሩለት ለጴጥሮስ። ጌታችን ወደ ጴጥሮስ ቤት ገባ። ከንዳዷ ምን አላት? ፈወሳት። ከዛ ምን ተነስታ ምን አለቻቸው ይላል? አገለገለቻቸው አይደል? መቼም አሟታል አይደል? ትቀመጥ ትብላ። መቼም ታሞ የተነሳ ሰው መቼም ይብላ ይጠጣ አይደል? ይረፍ ይጽናና ይባላል። ትንሽ እንደተነሳች ምን አለቻቸው ነው? አገልግሎት ምን ያህል በጣም በጣም ይሄን ጥቅስ ሳይ ከሚያስገርሙ ነገሮች አሉ። ማለት እንደተነሳች ማገልገል ታማ እኮ ነው የተነሳችው። አንድም የክርስቶስን የማዳን ጽናት ለመግለጥ ነው። ሰው ቢድን ቀስ በቀስ ነው አይደል? የክርስቶስ ማዳን ግን ፍጹም ነው። በቃ ፍጹም ወደ መጀመሪያ ጤንነታችሁ ነው የምትመለሱት እንጂ ጥቂት በጥቂት ራሱ እንዳያዞረው ትንሽ ቁጭ በል ብላ ጠጣ ተጽናና አይባልም። የክርስቶስ ማዳን ወደ ቀደመ ጤንነት ይመልሰው። አንድም ፍጹም ማዳኑን ለመግለጥ ነው የክርስቶስ ቀስ በቀስ የምትድን አይደለችም ለማለት ነው። ቀጥታ ወደ ምን ገባች? ታሞ የተነሳ አምላኩን ረሳ ነው አይደል? ያው አገልጋይ ግን ምን መሆን አለበት ነው? ከችግሩ ያወጣውን አይደል? ጎደሎን የሞላለትን እግዚአብሔር ምን አለ ማለት ነው? አለመርሳት ነው። ስለዚህ ተነስታ ምን አለቻቸው? አገለገለቻቸው የሚለው በግዕዙ ወተልእከቶሙ ነው የሚለው፣ ማለት ተላከቻቸው እንደማለት ነው።
ያው ተብራርቶ አልተጻፈም እንጂ አንድ ሰው ተላከ ከተባለ የታዘዘው ነገር አለ ማለት አይደል? ታዟል ማለት እኮ ነው አይደል? ተነስታ ተላላከቻቸው ማለት ያው ይሄን አንጪ ይሄን አድርጊ። መቼም ክርስቶስ ቤት ገብቷል። ስለዚህ የሚበላው የሚጠጣው የሚቅረብለት ይባላል። ስለዚህ ተላላከቻቸው ተላከቻቸው ማለት ነው። ስለዚህ በአማርኛው አገለገለቻቸው የሚለው በግዕዝ ተላከቻቸው ብሎ ተረጉሟል። ስለዚህ አገልግሎት ማለት ምን ማለት ነው? መላክ ማለት ነው። መላላክ ማለት ነው። ስለዚህ ይሄ ጽንሰ ሀሳብ የሚያስፈልገው ነገ ላይ ስንታዘዝ ያው ስለሚያስፈልግ ነው። መላክ በራሱ አንድ መሰረታዊ ነገር ስለሆነ ነው። በጣም ብዙ ነው። በጣም ሰፊ ነው። አገልግሎት በጣም እንረዳለን። ግን በሰዓት የተከፈለ ስለሆነ ለአገልግሎት ወይ ደግሞ ለመጀመሪያው ጥያቄ ይህንን ብናደርግ ይበቃል።
እሺ፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ወደ ሁለተኛው ጥያቄ ስንሄድ አብዛኛው አገልጋይ ኮርስ ከወሰደ በኋላ በአገልግሎት ብዙ ከቆየ ፈሪሃ እግዚአብሔር አይታይበትም እና ይህ እንዴት ይታያል?
እሺ፣ እግዚአብሔር ምስጢሩን ጥበቡን ይግለጥልን ይግለጥልን። ያው የቀደመውን ደግሞ የቆየውን ደግሞ ያጽናልን የተነጋገርነው ማለት ነው። ያው የወደ ሁለተኛው ጥያቄ አሁን መደበኛ አገልጋይ ሆኖ ሰው ከተጠራ ከተመረጠ በኋላ እዚህ የደረስነው በአገልግሎት ትምህርት ደጋግሜ የማነሳው ሀሳብ ስለሆነ ቶሎ እንለፈው እንዳይደጋገም የሰማነው ካለ ምናልባት ስንማማር ኮርስ ተምሮ የሚልም ሰምታችኋል አይደል? ኮርስ ተምሮ ጨርሶ ነው እንዲህ መደበኛ አገልጋይ የሚኮነው። እንግዲህ ክርስቶስ ለዚህ አብነት ሲሆን ክርስቶስም አገልግሏል አይደል? ክርስቶስም አገልግሏል። ብዙዎችን ሊያገለግል አይደል? ለብዙዎች ቤዛ ነፍስ ሊሆን ለብዙዎች ነፍስ ቤዛ ለመሆን እንጂ ሊያገለግሉት አልመጣም ተብሏል በማርቆስ ወንጌል ላይ። ስለዚህ ክርስቶስ አገልግሏል ቃል በቃል እንደተነገረ ክርስቶስ አገልግሎ ኋላ ለምንነሳው ደግሞ አብነት ለምናደርገው ደግሞ አገልጋዮች ክርስቶስን አብነት ስናደርግ አንዱ ክርስቶስ ያሳየ ማሳያ አለ አይደል? ስንቆይ ማለት ነው። አንደኛ ጌታችን በ30 ዓመቱ 30 ዓመቱ ድረስ ታግሷል። ያው እናውቃለን ለምን 30 ዓመቱ ድረስ ክርስቶስ እንዳልተገለጠ እያደረ እውቀት የሚገባ አምላክ ስለሆነ አይደለም፣ እናውቃለን፣ እሱን አናንሳ። ግን 30 ዓመት ለእኛ አብነት የሚሆን የዝግጅት ዓመት ነው አይደል? የዝግጅት ዓመት የምንማርበት በኮርስም ይሁን በተለያዩ በቴዎሎጂ ደረጃም ይሁን በጉባኤ ቤቶችም ይሁን የምንማርበት ጊዜ አለ አይደል? ሰው የቆይታ ጊዜ አለው፣ የመማሪያ ጊዜ አለው፣ የመዘጋጃ ጊዜ አለው። 30 ዓመቱ ያን የሚያመለክት ነው። ብዙ ሚስጥራት እንዳለ ሆነ። ከዛ ክርስቶስ ከ30 ዓመቱ በኋላ ምንድን ነው ያደረገው? ሚስጥር ነው አይደል የፈጸመው? ሚስጥር መፈጸም ያው ግድ ነው መቼም ሚስጥር መፈጸም ሰው ሲጀምር አገልጋይ ለመሆን ክርስቲያን መባል አለብን አይደል? ኦርቶዶክሳዊ መሆን አለብን። ኦርቶዶክሳዊት መሆን አለባት አንዲት እህት። ስለዚህ ይሄ ሚስጥር መፈጸም እንዳለ ነው የጥምቀቱ። ከዛ ደግሞ የዝግጅት ዓመት አለ አይደል? በደረስንበት ዓመት ቃለ እግዚአብሔር መማር የዝግጅት ዓመት ነው። ከዚያ በኋላ ክርስቶስ ደግሞ በማን ዘንድ ተመሰከረለት? ከአብ ዘንድ አይደል? የምወደው ልጄ ይህ ነው አይደል? ይህ ነው። ምስክርነት ይፈልጋል ለአገልግሎት። እንዲህ ወጥተን የምናገለግለው ነገር አይደለም የእግዚአብሔር አገልግሎት። ስለዚህ ምስክርነት ይፈልጋል። እኛ በማን ተመስክሮልናል? ምርቃት ተመርቀናል አይደል? እቺ ቅድስት ቤተክርስቲያን መቼም የአፍሪካ ህብረት የደብረ ምሕረት ቅዱስ ሚካኤል አገልጋይ ነኝ፣ የጎፋ ገብርኤል የቂርቆስ እንላለን አይደል? ይሄ ማለት ምስክርነት ያገኘንበት ቦታ ማለት ነው። ሰው የግድ ምስክር ይፈልጋል አገልጋይ ለመሆን ወጥቶ ለማገልገል። ስለዚህ ክርስቶስ አብነት የሆነ ሌላው ምንድን ነው? ምስክርነት ማግኘት ነው በተማርንበት ደብር ማለት ነው። የመጨረሻው ደግሞ ክርስቶስ ከማገልገሉ በፊት ከምስክር በኋላ ወደ ገዳመ ቆሮንቶስ ነው አይደል የወጣው? ወጥቶ አላስተማረም። ስለዚህ ሰው ከ30 ዓመት በኋላ ተጠመቀ፣ ሚስጥር ፈጸመ። ሚስጥር መፈጸም ለእኛ አብነት ለመሆን ማለት ነው። ከዛ ተመሰከረለት ከአብ ዘንድ ምስክርነት ይፈልጋል። የመጨረሻው ደግሞ ጾም ጸሎት ያዘ ክርስቶስ 40 ቀን 40 ሌሊት ጾም ጸሎት ያዘ። እንግዲህ የኛ የመሰረታዊ ችግሩ የሚጀምረው ኮርስ ጨረስን አይደል? ወደ አገልግሎት ገባን። አንዳንዶች በአጭር ቀን ውስጥ ላይ ኃላፊነት ልንወስድ እንችላለን፣ ይሰጠናል። ጫናው አለ፣ ኃላፊነቱ አለ። በቃ በጣም ከአቅማችን በላይ ሊሆንብን ይችላል አይደል? እስከ ኃላፊነት ደረጃ ማለት ነው። እና የቆይታ ጊዜ የለንም። በትዳር መካከል እንኳን አሁን መቼም ጥያቄው ስለ ጊዜውም ደጁም ስላልሆነ ነው እንጂ የ40 ቀን ቆይታ አለ አይደል? በትዳር የጋብቻ ሚስጥር ትምህርት ላይ የ40 ቀን ቆይታ የሚባል አለ። በሚስጥር ሚስጥር ፈጽመው አይደል? ባል ወደ አባቱ ቤት፣ ሚስትም ደግሞ ወደ እናቷ ቤት ሄደው ከአባቱ ጋር እየተኛ ወንዱ አባወራነት እንዲለማመድ፣ ሚስትም ደግሞ እማወራነት እንድትለማመድ ከ40 ቀን በኋላ ሰርጉ ይደገሳል አይደል? ይጋባል። አዎ ይሄ ጠፍቷል ጭራሽ አይደል? እለቱ ሚስጥር ይፈጽማሉ አይደል? እለቱን በቃ ቆርበው ምናምን ወደ ቤት ይሄዳሉ። ተያይዘው ማለት አንድ ቤት ያድራሉ ነው። እንደዛ ነው የሚሆነው። ሩካቤ እንኳን ባይፈጽሙ አንድ ቤት ያድራሉ። በብዛት እንደዛ ነው የሚደረገው። ጠፍቷል ይቺ 40 ቀን የምትለዋ ነገር። እና ይቺ 40 ቀን ሚስጥር ራሷን የቻለች ሰፊ ርዕስ ናት። ሰው ከታቦት ወይ ከቤተ መቅደሱ ስንት ምዕራፍ መራቅ አለበት አይደል? 40 ምዕራፍ እነዚህ እቺ 40 ሚስጥርን እስቲ በሌላ ጊዜ ደግሞ የምናነሳው ይሆናል። እግዚአብሔር አሁን ሚስጥሩን ጥበቡን ይግለጥልን። ስለዚህ ያየነው ምንድነው? እዚህ የደረስነው ይሄን ሁሉ አድርገን ነው። የተማርንበት ጊዜ የዝግጅት ዓመት አለ፣ ሚስጥር ፈጽመናል። ሲጀመር የምስክርነት ጊዜ አለ። ከዛ በኋላ የጎደለን ምንድነው? እቺ ጾም ጸሎት መያዝ። እንደተመረቅን በነጋታው ስማችን ይለጠፋል፣ ወደ አገልግሎት እንገባለን። ጾም ያዙ ጸሎት ያዙ እንኳን አይባልም። በሰንበት ትምህርት ቤት ደረጃ በጣም አንዱ ስንፍናችን ማለት ነው። በሰንበት ትምህርት ቤቱ ደረጃ ማለት ነው፣ በተቋሙ ደረጃ ይህን እንኳን ለማለት ብዙዎቹ በአመራር ደረጃ በጣም ስንፍና አለ። ስለዚህ እንደ አገልግሎት ሰው እንደተመረቀ ጾም ጸሎት አለመያዛችን እስካሁን ድረስ እንግዲህ ስንታገል እንኖራለን። እግዚአብሔር አሁን ምስጢሩን ጥበቡን ይግለጥልን። ስለዚህ አንዱ የምንጠፋበት ምክንያት እግዚአብሔርን የማንፈራበት ምክንያት የገባንበት አገባብ ማለት ነው። ጾም ጸሎት አለመያዛችን አንዱ ትልቁ ድክመታችን ሆኗል ማለት ነው። ከመጥፋትም ጋር ይያያዛል። ያው እያያዝኩ ለአንድ ሰው ከመጥፋትም ጋር ስለሚያያዝ ማለት ነው። እና ሌላው ያው ፈተናችንን አለመረዳት አለማወቅ ነው። ያለብንን ፈተና አለመረዳት ብዙዎቻችን እግዚአብሔር እንዳንፈራ ያደርጋል። ሌላው አገልግሎት ከገባን በኋላ ሙሉ ለሙሉ እግዚአብሔር ይረሳል እና በቃ እገሌን እንዳላሳዝን አይደል እገሌ እንዳያዝንብኝ መባል ይጀምራል። ስለ አገልግሎት ሁሉ ሰውን ስለማስደሰትና ሰው እንዳያዝንብን ስለማድረግ ይሆናል ማለት ነው። ለምሳሌ በኤሊ ሊቀ ካህን በነበረበት ጊዜ ሳሙኤል በኤሊ ይኖር ነበር ከኤሊ ጋር። እግዚአብሔር በራእይ በጣም ርቆ ነበር። ዘመኑ በጣም አስቸጋሪ ስለነበር እግዚአብሔር በራእይ ተገለጠልኝ ማለት በጣም ብርቅ ነበር በዘመኑ። እና እግዚአብሔር ማንን ጠራው? ሳሙኤልን ጠራው አይደል? ሳሙኤል ሳሙኤል ሲለው እሱ ማንን ሄዶ ነው አቤት ያለው? ኤሊን ነው አይደል? ኤሊን ሄዶ እነሆኝ ብሎ መልስ መለሰ። አሁንም ድጋሚ ሂድ ተኛ አለው። መቼም ቅዠት ይሆናል ምናምን ብሎ ማለት ነው አስቦ ኤሊ። ለሁለተኛ ጊዜ ሳሙኤል ተጠራ አይደል? እነሆኝ ባሪያህ እነሆኝ አገልጋይ ሲለው ጠረጠረና ኤሊ ምን አለ? የምናውቀውን ታሪክ እንግዲህ ተናገረ። እግዚአብሔር ሊሆን እንደሚችል ጠርጥሮ ማለት ነው። ግን ሳሙኤል በእግዚአብሔር ሲጠራ አቤት የሚለው ግን ማንን ነበር? ማንን ነበር አቤት የሚለው? ኤሊን ነበር፣ ግለሰብን ነበር፣ ሊቀ ካህኑን ነበር አቤት የሚል መስሎት ነው በእርግጥ። እና የብዙዎቻችን አገልግሎት እንደዚህ የሆነ ነው ማለት ነው። ጠሪያችን ማን ነው? ወደዚህ የጠራን ማን ነው ለአገልግሎት? እግዚአብሔር ነው። ጠሪ እግዚአብሔር ነው። እግዚአብሔር ከጠራ በኋላ ግን ጉዳያችን ከማን ጋር ይያያዛል ማለት ነው። እግዚአብሔር ይረሳል። ከዛ ጉዳዩ በቃ እዚህም ተመስገን እንዳይከፋው አይደል፣ ዲያቆን ዜና እንዳይከፋው፣ ዮናታን እንዳይከፋው በቃ እንደዚህ መባል ተጀመረ ማለት ነው። ስለዚህ አገልግሎቱ ሁሉ እገሌ እንዳይከፋውና እገሊት እንዳይከፋት ሆነ። የጠሪ እግዚአብሔር እኮ ነው። ተመልከቱ፣ ሳሙኤል እግዚአብሔር ሲጠራው ኤሊን ነው ሄዶ አቤት የሚለው። እግዚአብሔር በጠራን በእርግጥ እግዚአብሔርን እኮ አናየውም አይደል? እግዚአብሔር የሚታይ አምላክ አይደለም አይደል? የምናየው አምላክ አይደለም። እግዚአብሔር የምናገኘው በሰዎች በኩል ነው። በእርግጥ እግዚአብሔር የሚገኘው በሰዎች በኩል ግን ሁሉን ነገር ከሰዎች ጋር ማገናኘት እንዳይከፋው እገሌ እንዳይከፋው እገሊት እንዳይከፋት በሚል አገልግሎታችን እግዚአብሔርን መፍራት እየተውን እየተውን መጣን ማለት ነው። እና ቀጣይ ደግሞ ስለ አገልግሎት አሁን የምናነሳቸው ሁለተኛ ሶስተኛ ነጥቦችን ሶስተኛ ነጥቦችን የምናይበት ይኖራል። በዛ መልክ ደግሞ አንዳንድ ነገሮች ይመለሱልናል ማለት ነው። እግዚአብሔር ምስጢሩን ጥበቡን ይግለጠልን። አሁን
እሺ፣ እግዚአብሔር ይስጥልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን አላችሁ። እሺ፣ ወደ ሶስተኛው ጥያቄ ስናልፍ የተስተካከለ የተቃና አገልግሎት ለማገልገል ምን እናድርግ የሚል ነው። ወደ ሶስተኛው ጥያቄ ስናልፍ የተስተካከለ የተቃና አገልግሎት ለማገልገል ምን እናድርግ?
ሶስተኛው ጥያቄ ያው አገልጋይ ተብለን ተመርጠናል፣ ተጠርተናል። ጊዜም ወስደን እየመጣን እየተመላለስን ነው። አሁንም እግዚአብሔር መመላለሳችንን ለበረከት ያድርግልን፣ ለበረከት ያድርግልን። ያው በመመላለሳችን ብቻ ምንም የሚገኝ ዋጋ የለም። እግዚአብሔር ዋጋ ያሰጥም፣ ግን እንዲደክመን ወጥተን ወርደን ግን ምንም ክብር አለማግኘት በጣም ከባድ ነው አይደል? ስለዚህ በኋላ ነገ ላይ ለእግዚአብሔር ትቼልህ፣ ልጅነቴን ትቼልህ፣ ደስታዬን ትቼልህ፣ ጊዜን ሰጥቼ ምናምን ብንል በቃ እግዚአብሔር መቼም የሚቀበል አምላክ አይደለም፣ ምክንያት አምላክ ስለሆነ ማለት ነው። ስለዚህ ጊዜ ወስደን ከመጣን ብዙ ነገሮቻችንን ትተን ከመጣን አይቀር ዋጋ መቀበል አለብን አይደል? ለዋጋ ያድርግልን እግዚአብሔር። አሁን ብዙ ነገሮቻችንን ትተናል። እሺ፣ ስለዚህ ሶስተኛው እንግዲህ ትክክለኛ አገልግሎት ዋጋ የሚያሰጥ አገልግሎት ለማገልገል የመውጣት መግባት ማገልገል ብቻ አይደለም አይደል? ብዙዎች አሉ መጽሐፍ ቅዱስ ላይ የገቡ የወጡ ያገለግሉ የመሰላቸው ግን ጭራሽ እግዚአብሔር የማያውቃቸው ማለት ነው። ስለዚህ አሁንም እግዚአብሔር አሁንም ምስጢሩን ጥበቡን ይግለጥልን። የመጀመሪያው ትክክለኛ አገልግሎት እንድናገለግል ዋጋ የሚያሰጥ አገልግሎት እንድናገለግል ኃላፊነትን መውሰድ መቻል አለብን። የመጀመሪያው ነጥብ ኃላፊነትን መውሰድ መድፈር። በእርግጥ ብዙዎቻችን ልንቸገር እንችላለን። በቃ ያደግንበት ማህበረሰብ፣ ቤተሰባችን፣ በአጠቃላይ ኢትዮጵያ ውስጥ ያለው አኗኗር በቃ ኃላፊነትን መውሰድና ስለ ራስ አንዳንዴ አንዳንዴ ስለ ራስ መናገር አንችልም። እኔ እንደዚህ ነኝ፣ እንደዚህ አይነት በጎ ነገር አለኝ፣ እንደዚህ አይነት ችሎታ አለኝ፣ እንደዚህ አይነት ነገር አለኝ ብለን አንናገርም። ቤተክርስቲያን ውስጥ አይቻልም። በእርግጥ ግን ከቤተክርስቲያን ውጭ ላለን ሰፊውን ሰዓታችንን ለምናጠፋበት ዓለማዊ ሕይወታችን እናፍራለን። ሁለተኛ ደግሞ ጥፋት ስናጠፋም ኃላፊነት መውሰድ አንፈልግም አይደል? እገሌ ነው እገሊት ነው መባባል ነው የምንፈልገው። ስለዚህ ትክክለኛ ዋጋ የሚያሰጥ አገልግሎት ለማገልገል ወይ ደግሞ እግዚአብሔር ቤት ጸንተን ለመቆየትም አንዱ ነገር ኃላፊነትን መውሰድ አለብን። በምናጠፋቸው ጥፋቶች፣ በሚሰናከሉ በእኛ በኩል በሚሆኑ ችግሮች ማለት ነው። ለዚህ ምሳሌ አንድ ሁለት እናንሳ። ቅድም እንደተባባል ለእያንዳንዱ ሀሳብ አንድ ሁለት እናነሳለን። የመጀመሪያው ዮናስ ነው። ዮናስ ራሱን ተጠያቂ ያደረገ ሰው ነው አይደል? ማንም አያውቀውም እኮ አይደል? እንግዲህ ዮናስ ወደ ነነዌ ሂድ ተባለ። እሱ ወደ ተርሴስ ሄደ። ከእግዚአብሔር ለመኮብለል አሰበ፣ ብዙ ነገር ጣረ። ከዚያ ለራሱ ክብር አስቦ ማለት ነው። ከዚያ ወደ መርከብ ወጣ እንደምናውቀው። ከዚያን በመርከብ ለሚነሳው ነገር ሁሉ ንብረታቸውን ጣሉ፣ ሰላማቸውን አጡ። ያጡት ነገር አለ፣ ሰላም አጡ። ሁለተኛ ንብረታቸውን፣ ንብረት እስቲ ይቅለል ተባለ። ዮናስ ግን ከታች ምን ብሎ ነበር? አረ በጣም እንዴት እንቅልፍ እንደሚዋ ሁላችን እንተኛለን። በእርግጥ አይደል? በጣም ንጹህ ልቡ ንጹህ ሰው ስለሆነ ነው የተመረጠው ዮናስ። አንዳንዴ ቅድም እንዳልኳቸው እግዚአብሔር የሚመርጥበት መስፈርት የልብ ንጽህና ነው። በዚህ መጠን የዋህ መሆን ከባድ ነው አይደል? የነቢያት ዘር ነው እኮ ዮናስ፣ ዘሩም ከነቢያት ነው። እንደ ነቢዩ ሆኖ ተመርጧልና በዚህ መጠን ከእግዚአብሔር ለመኮብለል ማሰብ እና መርከቡ እየተናወጸ ሊያም ያንኮራፋ ነበር አይደል? ምን አይነት ጥልቅ እንቅልፍ ውስጥ እንደነበር እና የቀሰቀሰው ማን ነው? እግዚአብሔር መልአክ አይደለም አይደል? ሊቀ ሐመር አይደል? ሊቀ ሐመር ማለት ካፒቴኑ እንደማለት መጣና የአምላክን አይደል ወደ አምላክ ጸልይ፣ የአምላክን ስም ጥራ፣ ከዚያም ከመጣበት ማለት እንድን እንደሆናል። ትልቁ የአገልጋዮች የኛ የአገልጋዮች ስንፍና ነገሩ ተገላበጠና እናቶቻችን ወይ ወንድሞቻችን ወይ እህቶቻችን እኛን ለአገልግሎት ማንቃት ጀመሩ አይደል? የብዙዎቻችን ችግር እኛንን አገልጋይ የተባልነው እኮ። በተቃራኒው ግን አሁን እያነቁን ያሉን ደግሞ ያልተመረጡ ምንላቸው በከተማ የተሆናቸው በሰፈር የተሆናቸው ሰዎቹ ካህን ተብሎ ዲያቆን ተብለን ተኝተን ወንድማችን ቀስቅሶ ሂድ ኪዳን ሂድ ሲለን ከአገልጋዩ ምዕመኑ የበለጠበት ዘመን እየሆነ ማለት ነው። ስለ አገልጋይ ተብለን ተመርጠን የሚቀሰቅሱ ግን እነማን ናቸው? በቃ እህቶቻችን ወይ ወንድሞቻችን። ስለ አገልግሎት ስለ መንፈሳዊነት የሚቀሰቅሱ የሚያነቁን እነሱ ሆኑ ወይ ጓደኞቻችን ሊሆኑ ይችላሉ፣ ወይ በቤት ወንድም እህቶቻችን ይሆናሉ። እና አገልጋይ ተብለን ተመርጠን ግን ከኛ የተሻለ ንቃት ኖሯቸው እኛን ሂድ ማህሌት ቅዳሴ አስቀድሺ እንደዚህ ስንባል በጣም ይከብዳል። አገልጋይ ዮናስ እኮ ነው፣ ግን የቀሰቀሰው እኮ ምንም ከእግዚአብሔር ጋር ግንኙነት የሌለው ሰው ነው። አሁንም እግዚአብሔር ማስተዋሉን ጥበቡን ያድለን። ከተመረጠን እንዳንበለጥ አደራ አይደል? በጣም መበለጥ ከባድ። ለአገልግሎት ተመርጠን በምእመን ባልተመረጠ በተባለ ምእመን መበለጥ ጭራሽ በእነሱ መቀስቀስ በጣም ከባድ። አሁንም እግዚአብሔር ማስተዋሉን ጥበቡን ያድለን። እና ዮናስ ተቀሰቀሰ፣ የአምላክን ስም ጥራ ተባለ። ንብረት ጠፋ፣ ሰላም ጠፋ። መጨረሻ ላይ ስለዛ ነገር ሁሉ ስለሆነው ነገር ሁሉ ተጠያቂ ያደረገው ማንን ነው? ዮናስ ራሱን አይደል? እኔ አይደለሁም እኮ ልጅ በቃ እኔ አይደለሁም እንደዚህ በጣም ይችላል። ኢትዮጵያውያን ብንሆን ምን ልናደርግ እንደምንችል አስብ። እኛ እዛ መካከል ብንገኝ ሽምጥጥ አድርገን ነው አይደል? እንግዲህ ብንጣል ራሱ እየተራገምን ነው የምንጣለው አይደል? እየተራገምን ችግሩ የኛ እንደሆነ እያወቅን ግን እንራገማለን። ይህ አንዳንድ ጊዜ አባቶች በአንድ ግለሰብ ምክንያት ወይ በተወሰነ ሰው ምክንያት ትውልድ ይራገማሉ አይደል? በጣም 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 የሚያስፈራ በጣም ያሳፍራል ማለት ነው። ትንሽ ትውልድ በደለኝ ብለው አይደል? በታሪክ የምናውቃቸው ሰዎች አሉ። ሲገፉ ኢትዮጵያ ወንድ ያውጣልሽ አንድ የሆነ ሰው እኮ ነው ደግሞ መንግስት ቤተ መንግስት ያለ ሰው እኮ ነው የሚበድላቸው፣ ግን ኢትዮጵያን ይራገማሉ። አንዳንድ በታሪክ የምናውቃቸው ሰዎች በጣም ሲገፉ ኢትዮጵያን ወንድ ያውጣልሽ እንደዚህ አትሁኝ፣ በሀገር ደረጃ መራገም ከባድ ነው። እና ኢትዮጵያዊነታችንን ልላችሁ ፈልጌ ነው። እና እኛ በዛ በዮናስ ቦታ ብንሆን ኖሮ ምን አይነት እርግማን እያወቅን ችግራችን እና ዮናስ ግን ለዛ ለጠፋው ጥፋቱ ላይ ተጠያቂ ማን አደረገ? ራሱ አደረገ፣ ራሱን አደረገ። ስለዚህ አገልጋይ ሆናችሁ በእናንተ መንፈሳዊ ጉድለት ምክንያት በቤተሰባችሁም ይሁን በትዳራችሁም ይሁን በአገልግሎታችሁም ለሚመጣው ነገር ሁሉ ኃላፊነት መውሰድ መቻል አለባችሁ። ይህ በጣም ልብ ይፈልጋል፣ ኃላፊነት መውሰድ መቻል። በቃ በእናንተ ምክንያት ለመጣው ችግር ሁሉ ኃላፊነት መውሰድ አለባችሁ። እኔ እንዲህ አድርጌያለሁ፣ እንዲህ ሰርቻለሁ፣ እንዲህ እኮ ለምን ሆነ እንዲህ አትበሉ። እሺ በቃ ኢትዮጵያዊ ችግር አይደል? ከመንግስትም ጀምሮ የምናውቀው ነው አይደል? አሁን ያለው ችግር አለ፣ መንግስት ደግሞ የሚሰማው ስሜት አለ አይደል? ይህን አልምቼ ይህን አድርጌ ይላል። እኛ ደግሞ እንደ ማህበረሰብ የምናውቀው ችግር አለ።
የብዙዎቻችን ችግር ኃላፊነትን። ስለዚህ ጉድለታችን ሲነገረን ያደረግነው በጎ ነገር ለመናገር እንሞክራለን ከችግሩን ኃላፊነት ከመውሰድ ይልቅ። ስለዚህ ዮናስ አንዱ ማሳያ ነው ምንን ለመውሰድ። ስለዚህ አገልጋይ ስትሆኑ በእናንተ ምክንያት ለተፈጠረ ነገር ሁሉ ኃላፊነት ውሰዱ። አሁን እግዚአብሔር ለዛም ነገር እግዚአብሔር ልቡና ይስጠን። ሁለተኛ ዳዊት ነው አይደል? ዳዊት አስቦበትም ባይሆን ያው ኃላፊነት ወስዷል። ኦርዮንን አስገደደ አይደል? ቤርሳቤህን አገባ። ነቢዩ ናታን ከእግዚአብሔር ወደ ዳዊት ተላከ። ሁለት ጎረቤታሞች ነበሩ አይደል? ብዙ በጎች የነበሩት አንዲት በግ ደግሞ የነበረችው እያለ ተናገረ። የምናውቀውን ታሪክ። መጨረሻ ላይ ፍርድ እንዲፈርድ ሲነገረው ይሄ በእኔ ከተማ ነው አይደል ያለው ዳዊት። ይሄ ነገር የተደረገው በእኔ ከተማ ነው ወይ? መጨረሻ ላይ ፍርድን ፍረድ ሲባል ደግሞ በሱ በኩል ያለው ነገር እንዲናገር ሲደረግ ምንድን ነው ያለው ዳዊት? ይሄ በእኔ ከተማ ከተደረገ እያለ ተናገረ። ብዙ ብዙ እርግማና ብዙ። ነቢዩ ናታን ምንድን ነው ያለው? ኦ አይደል ንጉሥ ፈታሕከ በርእስከ፣ ንጉሥ ሆይ በራስህ ላይ ምን አልክ? ፈረድክ። ዳዊት አስቦበትም ባይሆን በምሳሌ እንዲፈርድ ተደረገ። ለምንድን ነው እንዲያደረገው እግዚአብሔር በምሳሌ ተናገረው? አሁን ዳዊት ቀጥታ እንዲያርጋል እንዲያርጋል ቢባል ፍረድ ቢባል ምንድን ነው የሚለው ዳዊት? አልፈርድ፣ ምሕረት ያድርግልኝ እግዚአብሔር ብሎ ነበር። ቀጥታ ከፍርድ ይወጣና ወደ ምሕረት ልመና ነበር የሚሄደው። ግን በሌላ ሰው መልክ ሲነገረው መፍረድ ቻለ። አያችሁ፣ ጉዳዩ የእኛ ሲሆንና የሌላ ሰው ሲሆን አያችሁ ልዩነታችን። እኛ የሰራው በደል እሱ ሰው ላይ ሰርቶ በበግ ምሳሌ ከፋው ዳዊት። እሱ እኮ ሰውን ያስገደለው ግን በግ ያረደ ሰው አለ ሲባል በጣም ተቆጣ። ይሄ በእኔ ከተማ ላይ ተደረገዋል። መቼም የበግ ነፍስና የሰው ነፍስ አንድ አይደለም። እና በጣም ተመልከቱ፣ የብዙ አገልጋዮች ችግር ነው። እኛ በእኛ ሕይወት ውስጥ ያለን ነገር ሰው ላይ ሲሆን እንጠላዋለን አይደል? እኛ እኮ የምናደርገው ነገር ነው በቃ። ግን ሰው ሲያደርገው አንወድም አይደል? እናማለን፣ ሰው ሲያመን አንወድም። ወይ ደግሞ ሰዎች ሲያሙ ቅር ሊለው ይችላል። ስለዚህ እኛ ለምናደርገው ነገር ኃላፊነትን መውሰድ መቻል። ስለዚህ ዳዊት በራሱ ቢመጣበት ኖሮ ኃላፊነትን ወስዶ ራሱ ላይ አይፈርድም ነበር። ግን በሌላ ሰው ሲነገረው መፍረድ ቀላል፣ ሌላ ሰው ላይ መፍረድ በጣም ቀላል ነገር ነው። ስለዚህ በራስ ላይ ምን አልካለው ግን ነብዩ በራስ ላይ ፈረድ። ስለዚህ አንድ አገልጋይ በራሱ ላይ መፍረድ አለበት። በቃ ይሄን አድርጌያለሁ፣ ይሄ ይገባኛል፣ ከቻለ ሊያውም ይሄን ነገር እንደዚህ በእኔ ምክንያት እነዚህ ነገሮች ተፈጥረዋል ብሎ ራሱን ከሱባኤ መለየት አለበት። ሱባኤ ማለት ነው። ለ7 ቀን በእኔ ለተፈጠረው ነገር 7 ቀን ሱባኤ መያዝ እፈልጋለሁ ብሎ አንድ አገልጋይ መለየት አለበት። ከ7 ቀን ሱባኤ በኋላ ይመለስ ከፈለገ ግድም መመለሱ የምንጠብቀው ስለሆነ 15 ቀን አንድ ወርም ለሱባኤ ይለይ። ይሄ ግን መንፈሳዊ ልምምድ የለንም። በቃ እየተከራከርን እንዲያጥፍታል ስንባል አላጠፋውም፣ እንዲህ አይነት በጎ ነገር አድርጌ እንዴት እንዲህ ትሉኛላችሁ? ስለዚህ ጉድለታችን ሲነገረን በጎ ነገራችንን ለማንሳት የምንሞክር ሰዎች አለን። እግዚአብሔር አሁን ማስተዋሉን ጥበቡን ያድለን። ስለዚህ በራሳችን ላይ መፍረድ መቻል፣ ከዛ ለሱባኤ መለየት፣ በእኔ ምክንያት ነው ይሄ ሰንበት ትምህርት ቤት እንዲሆነው፣ ቤተሰቤ እንዲሆነው፣ ትዳሬ እንዲሆነው። ስለዚህ በሱባኤ ልለይ ትንሽ አንድ ሳምንት 15 ቀን ሱባኤ ደርሶ መምጣት፣ ራስ ላይ መፍረድ፣ ይሄ ለዚህ ችግር ተጠያቂ እኔ ነኝ ብሎ የራስን ስም ጠርቶ ራስን መውቀስ መቻል። እንደዚህ አይነት አገልግሎት አልተለማመድም። መጠያየቅ፣ መጠቋቆምን የለመድነው እና አሁንም ትክክለኛ አገልግሎት እናገለግል ይሄ ያስፈልጋልና እግዚአብሔር አሁን ማስተዋሉን ጥበቡን ያድለን። ሌላው ያው ፍርሃትን ማራቅ ያስፈልጋል። ፍርሃትን ማራቅ ማለት አለመከባበር ማለት አይደለም። አይደል? አለመከባበር አደራ። ፍርሃትን ማራቅ ሲባል አለመከባበር አይደለም፣ ግን ፍርሃትን ማራቅ አንደኛ ሙሴ ነው የሚነሳ። ሙሴ አለ በፍርሃትን በማራቅ በኩል። እግዚአብሔር ሙሴን እስራኤልን ከግብፅ ነፃ ሊያወጣ ሲጠራ በእጅ ምን ይዛል ተባለ፣ በትር አለ። በትሩን ጣለው ተባለ፣ ጣለው፣ እባብ ሆነ አይደል? ሙሴ ሸሽቶ ሄደ። እግዚአብሔር ጠራና አንሳው ያዘው ተባለ፣ አነሳው። ምንን እያለማመደው ነው እግዚአብሔር? ተአምርን እያለማመደው። ግብፅ ሲገባ ተአምር ይሰራል። ስለዚህ እየተለማመደ ነው ከወዲሁ። ድንገት አይደለም ተአምሮ የመጣለት አይደለም። እባቡን ወደ በትር እኮ የጣለው ድንገት ትዝ ብሎት ምናምን አይደለም። በቃ ተለማምዶታል እዛ እስራኤል ግብፅ ሳይገባ ማለት ነው ሙሴ። ከዛ ከዚህ ልምምድ በኋላ ነው የሄደው እና የመጀመሪያ እግዚአብሔር ብቻውን በሙሴና በእግዚአብሔር መካከል የተደረገ ነገር አለ ማለት ነው። ስለዚህ በትርህን ጣል አለው፣ ጣለው። ምን ሆነ? በትሩ እባብ ሆነ። ሙሴ በትሩን ያነሳው እባቡን ያነሳው? ያነሳው ምን ሆነ? ሙሴ በእጅ ምን ይዛል ተባለ፣ በትር አለ። በትሩን ጣል ሲባል ጣለ። በትሩ ወደ እባብነት ተቀየረ። እና እግዚአብሔር አንሳው አለው። ሲያነሳው በትሩን ያነሳው እባቡን ያነሳው? ያነሳው ምኑን ይመስላችሁ? እባቡን ነው አይደለም? እባቡን ያነሳው እኮ ሙሴ እንጂ በትሩን አይደለም። እባቡን ሲነካው እባቡ ወደ ምንነት ተለወጠ? ወደ በትርነት እንጂ እባቡ ወደ በትርነት ከተለወጠ በኋላ አይደለም ሙሴ እጁን የሰነዘረው። መቼም እባብ መቼም የሚለሰልስ ነገር ነው አይደል? ፊታችን ቆምጨጭ አይደል? የሚጠላ ነገር ነው። በእርግጥ የሚጠላ እንስሳ ነው። የሚለሰልስ ነገር አለው፣ ደስ አይልም አይደል? በጣም ለስላሳ ነው። በጣም ጌጠኛ ነው አይደል? ብዙ ጊዜ ይሄ የልብስ አርቲስቶች ነው የሚባለው ምንድን ነው? እነሱ ከእባብ እኮ ይወሰዳል አይደል? ከተፈጥሮ አንዳንድ ሰው match የሚያደርግ ልብስ ምናምን አለ አይደለ? ዓለም ላይ እንደዚህ ፋሽን ምናምን የሚያሳዩ ሰዎች የልብስ ፋሽን እና ከእባብም ይወሰዳል እኮ አይደል? ምክንያቱም እግዚአብሔር ነው ያን ነገር የሚፈጥረው። ቢጫ ከቀይ ጋር ሰማያዊ ከምን ጋር ሊሄድ እንደሚችል ከእባብም ላይ ይወሰዳል። ከተፈጥሮ ነው የሚወሰደው የቀለም ቅንብር ማለት ነው። እና እባብ በጣም ጌጠኛ ነው አይደል? በጣም የሚያምር ነው፣ በጣም ለስላሳ ነው፣ ግን የሚጠላ እንስሳ ነው። ያው ስራው ነው እኮ የሚያስጠላው እንጂ በመልክም እኮ መቼም በጌጠኛነት በማማር በጣም አንደኛ የሚባል እንስሳ ነው። ልስላሴውም የሚወዳደረው የለም። ግን ለምንድን ነው የምንጠላው? በጣም ውብ ነው፣ ለስላሳ ነው፣ ግን ስራውንና አይደል መርዙ ክፋቱ ምናምን ስለሚመጣ በጣም ይጠላል። እና ሙሴ የነካው ያንን ነው። እሺ በትር አይደለም ሙሴ የነካው እባብን ነው። በጣም የሚጠላ እባብን ነው የነካው። መጀመሪያ እኮ ሸሽቷል ሙሴ። ስለዚህ አንዳንድ ጊዜ እግዚአብሔር ከኛ ፍርሃት ማራቅ ከኛ ልብ ማራቅ የሚፈልገው ፍርሃት አለ፣ አብሶ ከአገልጋዮች። ስለዚህ ሙሴ ግብጽ ሊገባ ነው። ስለዚህ ፍርሃት የሚባል ነገር ከልቡ መውጣት አለበት። ከነ ፍርሃት ግብጽ መግባት የማይታሰብ ነው። ስለዚህ እግዚአብሔር ምንን ያለማምደው ነበር ሙሴን ነው? ፍርሃቱን ያርቅለት፣ ድፍረትን ያለማምደው ነበር። ስለዚህ እግዚአብሔር ከአገልጋዮች የሚፈልገው ደግሞ እኛ አንዳንድ አገልጋይ ፍሬ ያለው አገልግሎት ለማገልገል ምን ማለት አለብን? ደፋር መሆን አለብን። ቤተሰቦቻችን ላይ ሊሆን ይችላል። ድፍረት ግን ትርጉሙን አደራ እስቲ በምን መልክ እንደምተረጉሙት እኔ እንጃ። ገብቷችኋል? ግን ድፍረት ይህ ምን አባ ምናምን አሁን ቤት ገብቶ አይደል ምን አባሽ የታባሽ መባባል አይደለም። አደራ በጣም ድፍረት ማለት አደራ እንደዛ አይደለም። ስለዚህ ግን በአጠቃላይ ሃይማኖታችን ላይ አገልግሎት ላይ የሚፈጠረው ነገር ማንንም አለመፍራት ነው አይደል? እስከ ሞት ድረስ መታገል መሄድ ማለት ነው። ስለዚህ ምን ይፈልጋል አገልግሎት? ድፍረት ይፈልጋል። የመጀመሪያ መንፈስ ቅዱስ በሐዋርያት ላይ ሲወርድ ካደረገላቸው ነገሮች አንዱ ምንድን ነው? ቋንቋ መግለጥ ነው አይደል? ከዚህ ሌላው ምንድን ነው? እንዲደፍሩ አይደል? ጥቡ ልብ አይደል የሚለው? ፍሩሃን የነበሩ ጥቡዓን ሆኑ ይላል። ፈሪዎች ነበሩ ምን ሆኑ? መንፈስ ቅዱስ መጀመሪያ ወደ ሰው ሲመጣ የሚያደርገው ከልብ ፍርሃትን ያወጣና በልብ ምንን ያሳድራል ነው? ድፍረትን ያሳድራል። እና የመንፈስ ቅዱስ ስራ ነው መድፈር ሲጀመር። እሺ ይሄ እኛ ምንለማመደው ብቻ አይደለም። ስለዚህ በጣም ሰው በጣም እየፈራ ከመጣ በውስጡ መንፈስ ቅዱስ የለም እንደማለት ነው። ስለዚህ በጣም አንፍራ። መንፈስ ቅዱስ እንደመጣ የሚያደርገው የመጀመሪያ ነገር ጸጋ መስጠትና በጸጋ በኩል ቋንቋ መግለጥ ሊሆን ይችላል፣ ብዙ ነገር ሊሆን ይችላል። የመጀመሪያው ስራ ግን ከልብ ላይ ፍርሃትን ማራቅና ደፋር ማድረግ ነው። ይህ የመንፈስ ቅዱስ ስራ ነው። ማደፋፈር ወላ ማስጨከን አይደል? አብ ወልድ መንፈስ ቅዱስ ያስጨክናል ይባላል አይደል? ቅዳሴ ማርያም ላይ ማስጨከን፣ ማደፋፈር፣ ፍርሃትን ከልብ ማራቅ አንድ የአገልግሎት ጠባይ ነው። ስለዚህ ያስፈልጋል። ሌላው የመጨረሻው በዚህ ርዕስ ላይ የሌሎችን እርዳታ ቸል አለማለት፣ የሌሎችን እርዳታ ብቻችሁን አገልግሎት እንደምትወጡ አለማሰብ። መዘመርም እችላለሁ፣ ማስተማርም እችላለሁ እና ሁለቱን ብትችሉ ሁለቱንም አታድርጉ። እሺ ብትችሉ በአንድ ጉባኤ ላይ ማለት ነው። ከጠፋ ሰው መቼም አለ ዘምረን እኮ አስተምረን እንወርዳለን። ግን በትልቅ ጉባኤ ወደ ዘማሪ ባለበት አይደል አንድ የምናውቀው ወንድማችን አለ፣ አንድ ጳጳስ የገሰጹት። መቼም ጳጳሳት ወደ ኋላ አይሉም። ጳጳሳት ለምን አንተ ማን እሱ ማን ነው? ፊት ለፊት እኮ ነው፣ መቼም ወርዶ አይደለም። አስተማረ፣ ዘመረ፣ ትልቅ ጉባኤ ነው። መቼም ጳጳስ ከኖረ ብትችሉ እንኳን በጣም ተቆጠቡ። ማለት ሁሉ ነገር ቢሰጣችሁ እንኳን ሁሉን አታንሱ። ሁሉ ተፈቅዶልኛል፣ ሁሉ ግን እና ምንም ጸጋ ቢኖራችሁ በአንድ ጉባኤ ላይ ሌላ ዘማሪ እያለ እኮ ነው አይደል? እናንተ ለመዘመር አትሞክሩ። እና ካስተማራችሁ በኋላ መቼም ድምጻችሁ ቢያምርም ሹልክ ብላችሁ ወረድ አይደል? ከዘመራችሁ በኋላም ደግሞ መቼም የሚዘምር የሚያገለግልም ወንድሞች አሉ። በሁለቱም እኮ ግን በየጊዜው ነው የሚደረገው። ስለዚህ አንዳንድ አገልግሎታችን በጣም በጣም ጥበብ ይፈልጋሉ። ብቻ ግን ሁሉን ስለቻለ አንድን ጉባኤ አይደል ወንበር አስተካክለን የማይመች በቃ ብዙ ጉድለት ያለበት ሲሆን ወንበር አስተካክለን መርሃ ግብር መርተን በጸሎት ከፍተን አስተምረን ዘምረን የሚኬድበት ቦታ አለ አይደል? በቃ ብዙ ጉድለት ያለባቸው በጣም የሚያሳዝኑ ቦታዎች አሉ። ግን ብዙ መምህራን ባሉበት ዘማሪ ባለበት ወንበር አስተካክላችሁ እንደዛ አታድርጉ። ያው በረከቱ ጥሩ ነው እኮ ግን ወንበሩን ስታስተካክሉ የሚያዝኑ ሰዎች አሉ። አንድ ወንድም አለ መሸከም የሚወድ አይደል? ምናልባት የምታውቁት ወንድሞች አላችሁ። ከተሸከማችሁበት ያዝናል። ስለ እውነት እውነት የተጠጥቶ አንድ ጊዜ ለስላሳ እንዲህ ዝክር ተደርጎ ለስላሳው ምኑም ተጠጥቶ ካሳል አይደል? እና መሸከም ይወዳል። በጣም ትልቁ ጸጋው እንደሆነ ነው የሚያስበው። አንድ ወንድም አለ፣ አሁን ትንሽ ራቅ ያለ እና ሌሎች ሲሸከሙበት በጣም ነው የተበሳጨው። በቃ በጣም ጸጋው እንደሆነ ነው የሚያስበው። መሸከም ማለት ማገልገል በሱ በኩል አያስተምርም፣ ምንም አያደርግም። እና ወንበር መሸከም ምናምን ይወዳል። እና ወንበሩን ስትሸከሙበት በጣም ነው የሚቀየማችሁ። እና አንዳንድ ጊዜ እናንተ ልታገለግሉ አስቧችሁ ሊሆን ይችላል እኮ ግን ያን የሌላን ሰው ልብ ልትጎዱ ትችላላችሁ። በጣም ብቻ ምድር ላይ መኖር በራሱ ጥበብ ይፈልጋል አይደል? ለምሳሌ አንድ ምሳሌ ልስጣችሁ። አንድ እህት ነበረች። ያው የጽዳት አገልግሎት አለ አይደል? በጠዋት ተነስተው የሚያጸዱ እናቶች እህቶች አሉ አይደል? አንዲት እህት በጣም ታሳዝናለች። ቆሻሻ በሚጣልበት ቦታ ላይ ለጽዳት ጎንበስ ቀና ስትል አንድ ወንድም አያትና አስተባበረ ሰዎችን፣ ከዛን ብር ከፈለ፣ እንዲህ አደረገና ቦታው ጸዳ። ቢጠበቅ ቆሻሻ የለም። የበነጋታውም ሰው በጣም ሰለጠነ እና እቺ ሴት ምን ተባለች? በቃ ከዚህ በኋላ ስራ አንቺ አታስፈልጊም፣ ከስራ ተባረሻል ተባለች። የምር በመጽሐፍ ላይ የተጻፈ ነገር ጸድቷል። ስለዚህ አካባቢው ንጹህ ነው። ስለዚህ መቼም ዝም ብሎ አይደል መንግስትም ቢሆን ክፍያ አይከፍልም ማለት ለንጹህ ቦታ። ስለዚህ ይሄ ሰው ለእሷን ለማገዝ አስቦ እኮ ነው፣ ግን ከምን አባረራት? ጨርሻ ጸዳው ቦታውን ማለት። አሁን ዲዮስቆሮስ እኮ ፍቅራችሁ አይደል ሰማዕትነትን ለመቀበል በጣም እየፈለገ በሚበረታታ ሰዓት ኑርልን አይደል አትሂድብን፣ አትሙትብን ይሉት ነበር ክርስቲያኖች አይደል አትሙትብን። ግን ሞት እኮ የማይገኝ ሰማዕትነት ነው። ስለዚህ ምን ይላቸው ነበር? አይደል ፍቅራችሁ ምን እንዳይለኝ እንዳያሰናክልኝ እፈራለሁ። እንዳያሰናክልኝ እነሱ እኮ ከፍቅር የተነሳ ነው። ግን ሰማዕትነት የሚባለው ዋጋ ሊያሳጡት ነው ሳያስቡ ሳያውቁት ማለት ነው። እና አንዳንድ ጊዜ በጎ የሚመስሉ ግን ብዙ ጊዜ እኛ የማንበረታታባቸው እግዚአብሔር ማስተዋሉን ጥበቡን ይስጠን። ለማንኛውም የሌሎችን እርዳታ ቸል አለ ማለት ነው። ለምሳሌ በሙሴ ሕይወትና የአንድ ሁለት ምሳሌ በሙሴ ሕይወት ብቻ አለ። አንደኛ ሙሴ በእስራኤል ትልቅ መሪ ነው አይደለ? እንኳን በቁሙ መቃብሩ እንኳን በድነ ስጋው ማንና ማን ተከራክረውበታል? ማንና ማን? ቅዱስ ሚካኤልና ሰይጣን አይደል? አሁን እኛ በቁማችን እንኳን አይከራከርብንም ማለት ሙሴ ሞቶ ይበልጠናል እኮ እንደማለት ነው። ሙሴ ተመልከት፣ ሞቶ እኮ ነው የተከራከረው። ሰይጣን ሬሳውን እፈልጋለሁ ይላል፣ ሚካኤል ደግሞ አይሰጥም አይደል? በቃ ሊያሳይ ፈልገው ሰይጣን ማለት ነው። ተመልከቱ፣ ሙሴ ሞቷል እኮ ከዛ በኋላ ግን ሰይጣን የሙሴን ሬሳ እንኳን ይፈልጋል። ያው ለተንኮልም ቢሆን ማለት ነው፣ ሌላ ነገር አይደለም። እንዲያመልኩበት ፈልገው ነው፣ ተያያዥ ትርጓሜያት እንዳለው ነው። ስለዚህ ሙሴ ትልቅ ሰው ነው ልላችሁ ነው። ከሞተም በኋላ እንኳን ሬሳውን መላእክትና ሰይጣን የተከራከሩበት ነው ለማለት ነው። ትልቅ ትልቅ አገልጋይ እንደሆነ እናውቃለን። ስለዚህ አብነት እናድርገው ሙሴ። አንደኛ ሙሴ የመጀመሪያ ባህር የከፈለው በበትሩ ነው አይደለ? ግን ያሻገርለት ማን ነው? ሙሴ እንዲሻገሩ አብነት የሆናቸው ማን ነው? ሙሴ መክፈል ነው አይደለ? ስራው የነበረው መክፈል ነው። ግን ያሻገርለት ያደፋፈርለት ማን ነው? ኤሎ የሚባል ሰው ነው አይደል? ኤሎ ነው። ሙሴ መክፈል ነው፣ ከፈለ፣ ዳር ላይ ቆመ እና ሙሴ ገብቶ እንኳን አላሳያቸው ማለት ግቡ ይላቸው ነበር። ሰው እንዴት ይግባ? መቼም በተከፈለ ባህር ላይ ማንም አይገባም። ኤሎ የሚባል ሰው መጣ፣ ከነገደ ብንያም ነው፣ ቀደደ፣ 12 ቦታ ልብስ ሰጠ። እና የመጀመሪያ ከ12ቱ ነገድ የተሻገረው ነገደ ብንያም የሚባለው የመጨረሻ ነገድ እኮ ነው። አንዳንድ ጊዜ ሰውን መናቅ አይገባም አይደል? ነገደ ብንያም በጣም የተናቀ ነው። በኋላ ላይ ታሪኩ በጣም ሊጠፋ የነበረ ነገር ነው። በጣም የተናቀ የመጨረሻ ትንሽ ነው። እነ ጳውሎስ በእርግጥ ከዛ የወጡ ናቸው። እነ ሳኦልም ከዛ የወጡ ናቸው። ግን የተናቀ የሚባል ነው። ግን የመጀመሪያ ባህር ሲከፈል የመጀመሪያ ተሻጋሪ የተናቀ የሚባለው ነገር አብነቱን ላይ ሆነው ማለት ነው። እና ይሄ ነገደ ብንያም ኤሎ የሚባለው ሰው ከነገደ ብንያም የነበረው ሰው ተከፈለ፣ ተሻገረ፣ አብነት ሆናችሁ ሶስት ጊዜ ተመላለሰ አሳየና ከዚያ በኋላ ሌሎቹ እንዲሻገሩ ሆኑ ማለት ነው። ስለዚህ በሙሴ ታሪክ ውስጥ ግን ኤሎን ሰምታችሁ ታውቃላችሁ? ብዙዎቻችሁ ምናልባት ኤሎ የሚባል ሰው ታውቃላችሁ? ኤሎ የሚባል ሰው ታውቃላችሁ? በእርግጥ አይደል? እነ ኤልያስ የሚባል ምናልባት እነ ኤልያስ ሲቆላመጥ እነ ኤሎ የምንላቸው ወዳጆቻችን ኤሎ የሚባል ሰው አናውቅም አይደል? እውነት በጣም እኔ በግሌ ስለማፈር ነው ማለት አንዳንድ ጊዜ ታገለግሉና ግን ስማችሁ አይነሳም። በእርግጥ ስማችን እንዲነሳ አይደለም የምናገለግለው አይደል? እንዴት ይሄን የሚያክል ሰው እንዴት ይረሳል? አይደል? የቅዱስ ሚካኤል አገልጋዮች ነን መቼም በህዳር 12 ክብረ በዓል እናከብራለን አይደል? ሙሴ ባህር ከፈለ፣ እስራኤል ከግብፅ ተሻገሩ። እንዴት በዚህ ቀን እንኳን ኤሎ የሚባል ሰው አይነሳም? በጣም እኮ ራሴም ቅር ስለሚለኝ ነው። ትልቅ ሰው ነው ግን አይነት ታገለግላላችሁ ግን በቃ ሙሴ ግን የበለጠ ደግሞ የሚታይ ሰው ስለነበረ ማለት ነው። ስለዚህ በባህር መከፈል ውስጥ ሙሴ ባህር ከፈለ፣ ያሻገራቸው ግን ማን ነው? አብነት የሆነው ደፍሮ የተሻገረ ሰው ማን ነው? በእግዚአብሔር ታምኖ ኤሎ የሚባል ሰው ነው። ስለዚህ በሙሴ ታሪክ ውስጥ ሌላ ትልቅ ለሙሴ እገዛ ካደረጉ ሰዎች አንዱ ማን ነው ማለት ነው። ግን አሁንም የሚጠራው ማን ነው? ሙሴ። ሙሴ እኮ መክፈል ብቻ ነበር ስራው። ትልቅ ነገር ነው። በእርግጥ እኮ መክፈል ቀላል ነገር አይደለም። ግን ማሻገር የሚባል ደግሞ ሌላ ሂደት አለ። አብነት መሆን አለ። ደፍሮ በተከፈለ ባህር ውስጥ ብቻ መግባት ደግሞ አለ። ይህን ያደረገለት ሌላ ሰው ነው። ስለዚህ ግን የሚጠራው ሙሴ ነው አይደል? ሙሴ ባህር ከፈለ፣ ሙሴ አሻገራቸው ነው የሚባለው ስለከፈለ ብቻ ማለት ነው። ግን ያሻገራቸው ሌላም ሰው ኤሎ የሚባለው ሰው ነው። ስለዚህ ተመልከቱ፣ የሌላውን ሰው ድርሻ ቸል አለ ማለት ሙሴ በሙሴ ታሪክ ውስጥ በሙሴ አገልግሎት ታሪክ ውስጥ ይሄ ሰው ትልቅ ድርሻ አለ።
ሌላ ሁለተኛ በሙሴ ታሪክ ውስጥ ድንኳን እናውቃለን አይደል? የመጀመሪያው ድንኳን የቤተ መቅደስ ድንኳን በድንኳን ነበረ ለእግዚአብሔር ይገለገል የነበረው። ድንኳኑን የሰሩለት እነማን ናቸው ለሙሴ? ወይ ድንኳኑን የሰራው ሙሴ ነው ወይስ አይደለም? ድንኳን እናውቃለን። ሙሴ ሲባል ድንኳን ይመጣል። የኦሪት ደብተራ ኦሪት ማን የሰራለት? ለሙሴ የሰራለት ማን ነው? እሺ ይሄንም እንለፈው። እሺ በቃ እናንተ ይሄን አንብቡት። እሺ ቢያንስ dash አድርጋችሁ ለፉት ለአንዳንድ የቤት ስራ እንዲሆናችሁ። ሙሴ አልሰራም ጭራሽ እኮ አይደል? ሙሴ ድንኳኑን ጭራሽ አልሰራውም እኮ በቃ አንድች አልነካውም። ሙያውም አልነበረም። አናጺዎች አሉ፣ በጣም እግዚአብሔር የመረጣቸው አናጺዎች አሉ። ስማቸው አሉ እዛ ላይ ታነባላችሁ መጽሐፍ ቅዱስ። ግን የማን ድንኳን ነው? ደብተራ ኦሪት ስላችሁ ማን ነው ትዝ የሚላችሁ? ሙሴ ያገለግልበት የነበረው ሙሴ ትልቁ አገልግሎት በሙሴ በኩል ስለሆነ እንጂ ሙሴ ያደረገው ምንድን ነው? ህዝቡን አስተባበረ አይደል? ብር ያለው ብር ለቤተ መቅደስ የሚያስፈልጉ እግዚአብሔር ዘርዝሮ የሰጠው እቃዎች አሉ አይደል? ዛሬ እንግዲህ ዛሬ አይደለም አይደል ደብራት በሰው ብር መሰራት የጀመሩት አይደል? የእኛም ቤተክርስቲያን እኮ ስትሰራ ሲሚንቶ ያስፈልጋል፣ ብረት ያስፈልጋል ይባላል አይደል? ይህ በሙሴም ጊዜ ነበር። ድንኳኑም ሲሰራ እንደዚህ በሰው ገንዘብ ነው የተሰራው። ሙሴ ከራሱ ኪስ ያወጣው ነገር የለም እኮ ድንኳን ሲሰራ። ግን ዝርዝር እግዚአብሔር በዚህ ስራ አለው፣ ይሄን ይሄን ያላችሁ ሰዎች አምጡ፣ ቤተ መቅደስ ሊሰራ ይፈልጋል አለ። ዝርዝሩን አቀረበ፣ ምዕመኑ አመጣ። እና ልዩነቱ ምን መሰላችሁ? አሁን ባሉት መቼም የደብር አስተዳዳሪዎች እና አካባቢ ያሉ ሰዎች ሙሴ እንደ እነሱ እንዳደረገው ነው ያደረገው። አሁን ቤተክርስቲያን እንደምትሰራበት ቁሳቁስ አቅርቡ አላቸው። ቁሳቁስ አቀረቡ፣ ቁሳቁስ አመጡ። መጨረሻ ላይ ግን ሙሴ ምን አላቸው? ይበቃል። አሁን ካሉት አገልጋዮች ጋር የሚለየው ሙሴ ምንድን ነው? ይበቃል። አሁን ግን ይበቃል አትባሉ ማለት ህንፃው እኮ በቂ ገንዘብ ገብቶለት ይበቃል አትባሉ። 8 ሚሊዮን ይፈልጋል ትባሉና 10 ሚሊዮን ደርሷል ጨምሩ ነው የምትባሉት። ልዩነቱ ምንድን ነው? ከሙሴ ጋር አንድ ነው። ሙሴ በሰው ገንዘብ ነው የሰራው፣ ደብተራ ኦሪት ነው የሰራት። አሁንም በሰው ገንዘብ ነው ቤተክርስቲያን የምትሰራው። ችግሩ ልዩነቱ ምንድን ነው? ሙሴ በቃ ብለው በቃ ለቤተ መቅደሱ የሚያስፈልገው ነገር ገብቷል፣ ከዚህ በኋላ አታምጡ፣ ቃል በቃል ያለ አታምጡ። አሁን ግን አይደል 8 ሚሊዮን ቢያስፈልግ እስከ 18 ሚሊዮን ቢደርስም በቃ አትባሉ፣ ጨምሩ፣ አምጡ፣ ለሉ ነገር ያስፈልጋል። አሁንም ጊዜ ማስተዋሉን ጥበቡን ያድለን እና ሙሴ ተመልከቱ፣ ደብተራ ኦሪትን አልሰራትም ጭራሽ፣ የሰሩት ሌሎች ናቸው። ግን ደብተራ ኦሪት ሲባል እነዛን ሰዎች ታስታውሳላችሁ? ማንም እኮ አያስታውሳቸው። መጽሐፍ ቅዱስ ላይ ያሉ ግን አናውቃቸውም ጭራሽ። አሁንም ጊዜ ማስተዋሉን ጥበቡን ያድለን። ሙሴ ነው ያለው። አሁንም አይከኑ ሙሴ ነው እኮ። ግን በእያንዳንዱ የሙሴ ሕይወት ውስጥ ሌላ ሰዎች አሉ። በእያንዳንዱ እንቅስቃሴ ውስጥ ግን እነዛን ሰዎች አናውቃቸው። ሙሴ ባህር ከፍሎ ከፈለ፣ ያሻገርለት ሌላ ሰው ነው። ሙሴ ድንኳን ይሰራ አለ፣ የሰሩለት ሌላ ሰዎች ናቸው። ገንዘብ ያዋጡለት ሌላ ሰዎች ናቸው። ደብተራ ኦሪት ሲባል አእምሯችን ላይ የሚመጣው ሙሴ ነው። አንድ አምስት ስድስት የሚሆኑ ነጥቦች አሉ። እነሱ ይቅሩ አሁን ከሰዓት ከጊዜ አንጻር ግን ሀሳቡ ገብቷችኋል አይደል? አገልጋይ ስትሆኑ ምናልባት እናንተ አይከን ልትሆኑ ትችላላችሁ፣ ልትታዩ ትችላላችሁ አይደል? በአመራር ደረጃ ወይ ደግሞ ሊቀመንበሩ ሊታይ ይችላል። ከስር ያላችሁትም ልትታይ፣ በኃላፊነት ያላችሁ ሰዎች ትታያላችሁ አይደል? ስራ አስፈጻሚ ማለት እኮ ሊሰራውን የሚሰራው ሌላ ሰው ነው። እናንተ ማስተባበር ነው አይደል? ሊቀመንበሩ ስራ ማስተባበር ነው። ታች ወርዶ እኮ አይሰራም አይደል? ነገር ግን አይከን የሚባሉ ሰዎች በቃ የሚታዩት ላይ ያሉ ሰዎች ስለሆኑ ነው። ስለዚህ ላይ ያለ ሰው ላይ ስላለን አሁን እኔ ሊቀመንበር ስለሆንኩ ታች ያለው ሰው ኃላፊነት እኮ ለእኔ ቸል ማለት የለብኝም አይደል? የብዙዎቻችን ችግር ምንድን ነው? ከፍ እያለን ስንመጣ ወይ በሊቀመንበር ደረጃ በደብር አለቃነት ጵጵስናም ሊሆን ይችላል። ያው አገልግሎት ሰንበት ትምህርት ቤት ስለሆነ ነው እንጂ አገልግሎት ከጵጵስናም አገልግሎት ነው የሚባለው። ያው ሚስጥር መፈጸምና ያለመፈጸም ስለሆነ ነው እንጂ ክህነት ክህነት ነው የሚባለው አገልግሎት። ስለዚህ እላይም ጵጵስናም ደረጃ ብንደርስ ታች ያለውን ሰው መናቅ። ሙሴ እኮ አይከን ነው፣ ግን በሱ ሕይወት ውስጥ ብታዩ ሙሴ ብቻውን ቢሆን ምን ሊያደርግ እንደሚችል በጣም ትገረማለች። ለምሳሌ የአስተዳደርን ስርዓት ያሳየው ማን ነው ለሙሴ? አስተዳደርን ያሳየው ማን ነው? ዮቶር ነው አይደል? በቃ ሙሴን ሳሉትና በሙሴ ሕይወት ውስጥ እነገሌ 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 ቢጎሉ ኖሮ በሉ በእርግጥ እግዚአብሔር በእርግጥ ሌላ ሰው ያስነሳለት ነበር። ይሄ ምንድነው መሰላችሁ ዓላማችሁ? በየትኛውም ኃላፊነት ውስጥ ብትሆኑ፣ በየትኛውም አገልግሎት ውስጥ ብትሆኑ እናንተን ሊያግዙ የሚችሉ ምኖች አሉ ማለት ነው፣ ሌላ ሰዎች አሉ። ብቻችሁ ምንም አታደርጉ። ሙሴ እኮ ብቻውን ባህር ከፍሎ አሻግሮ ድንኳን ሰርቶ አመራር ምናምን ሌላ ሌላ ሰዎች ናቸው ያደረጉለት። ሙሴ ግን መምራት ብቻ ነው ይመራ ነበር። እና በሕይወታችሁ ውስጥ ሌላ ሰዎች ያስፈልጓችኋል። ስለ አገልግሎት ደግሞ ብቻችሁን የምትወጡት ነገር አይደለም። እና የብዙዎቻችን ችግር ብቻችንን በቃ የተሰጠንንም ማስተማሩን፣ መዘመሩን፣ መጻፉንም፣ መሰብሰቡንም ያለውን አገልግሎት ሁሉ እኛ ብንሰራው ደስ ይለናል። እና ሌላ ሰዎችን አለመፈለግ አይደል፣ በቃ ነገሮችን እኔ እወጣለሁ ማለት ይሄ በአገልግሎት ብቻ ሳይሆን ዓለም ላይ ላለም ሕይወት የግድ ያስፈልጋል። የምታማክሩት ሰው አይደል፣ የምታለቅሱበት ሰው ያስፈልጋል አይደል፣ በቃ የሚሰማችሁ ሰው ያስፈልጋል። ስለዚህ በየትኛውም ሕይወታችሁ ብቻ ሰዎች ያስፈልጓችኋል። የሰዎችን ነገር ቸል አትበሉ። እና ትልቁ ሙሴ እንኳን ሕይወቱን ስትመለከቱ በጣም ብዙ ነገሮቹ በሌላ ሰዎች የተደረጉለት ሰው ነው። ከዚህ እንኳን ኢትዮጵያዊ ነው ዮቶር የሚባለው ምድያማዊ ነው። ሙሴ ጭራሽ እንዴት መምራት እንዳለበት እኮ አያውቅም ነበር። ቀኑን ሙሉ ሰዎች ወደሱ ይመጣሉ። አንዱን ሲያስታርቅ፣ አንዱን ሲሰማ፣ አንተ መልስ፣ አንተ መልሽ፣ ማታ ላይ ይደክመዋል እና ምንም ጊዜ አልነበረውም። እና ዮቶር መጣ። ከ2 ወር በኋላ ነው ዮቶር የመጣው ሚስትና ልጆቹን ይዞለት፣ ሚስትና ልጆቹን ይዞ አልገባ ወደ ግብፅ ሙሴ። ከዚያ ከ2 ወር ምናምን በኋላ ቤተሰቦቹን አገኘ፣ ከሚስቱ ጋር ተገናኘ፣ ልጆቹን አገኘ። ዮቶርም አማቱን መጣ። እንዴት ነው እንደዚህ ቀኑ ሙሉ እንደዚህ የምትውለው? እንደዚህ እንደዚህ አድርግ፣ እንደዚህ ሹም፣ 10 አለቃ፣ 100 አለቃ፣ 50 አለቃ፣ ሻለቃ አይደል መድብ፣ እንዲህ እንዲህ አድርግ፣ እንዲህ አድርግ ነገር። ተመልከቱ፣ ሙሴ እኮ መሪ እኮ ነው፣ ግን እንዴት እንደሚመራ የሚነግረው ሌላ ሰው ነው። ስለዚህ እናንተ ኃላፊነት ላይ ልትቀመጡ ትችላላችሁ፣ ግን እንዴት ኃላፊነቱን መወጣት እንዳለባችሁ የሚያማክሯችሁ ሌላ ሰዎች ያስፈልጓችኋል። እኔ እዚህ ቦታ ተቀምጬ እንዴት ነው አንተ የምትመክረኝ አትበሉ። በየትኛውም ሁኔታ ላይ፣ በየትኛውም ኃላፊነት እኔ አገልጋይ ሆኜ ስለ አገልግሎትማ አትንገረኝ አትበሉ። እና እግዚአብሔር አሁን ማስተዋሉን ጥበቡን ያድለን።
እሺ፣ ቃለ ሕይወት ያሰማልን። እንደምን አመሻችሁ። አሜን። አምላካችን እግዚአብሔር ስም የተመሰገነ የተባረከ ይሁን። ወደ አራተኛው ጥያቄ ስናልፍ በአገልግሎት ወቅት የሚያጋጥሙን አለመግባባቶች እንዴት ማለፍ አለብን?
እሺ፣ እንደምን አመሻችሁ። እሺ፣ ይሰማል አይደል? እሺ። አሁንም ማስተዋሉን ጥበቡን ያድለን እግዚአብሔር። በአገልግሎት ውስጥ የሚፈጠሩ ግጭቶችን እና አለመስማማቶች እንዴት መፍታት አለብን ነው። እነዚህ ከተጠየቁት ውስጥ ያው ራሳቸውን ችለው እያንዳንዱ በትምህርት መልክ ይሰጣሉ፣ በየራሳቸው ርዕስ ማለት ነው። ይሄ ራሱ ሰፊ ርዕስ ነው፣ ግጭቶች እንዴት መፍታት እንዳለብን አይደል? አገልግሎት ላይ ግን አንድ ምሳሌ ሁለት ምሳሌ ብቻ ለመስጠት እንሞክር። ግጭት አለ ማለት ነው አይደል? እናምናለን አለ። በየትኛውም ኃላፊነት ላይ ብትሆኑ፣ ለምሳሌ ጴጥሮስ በቆርኔሌዎስ ቤት ስለገባ ሰዎች ቆርኔሌዎስ ቤት ገባ፣ አሕዛብ ቤት ገባ፣ አሕዛብ አስተማረ ሲባል ተናግረውታል አይደል? ጴጥሮስን ተናገሩት ነው የሚለውና በቃ ወደ ቤት ሲመጣ ተናገሩት። እንዴት እንዲህ ታደርጋለህ? ጴጥሮስን ነው እኮ የተናገሩት በዚህ መልክ። ጴጥሮስ ግን ወንጌልን ለአሕዛብ እንደሚሰበክ ግን አመሰገኑ፣ እግዚአብሔር ወንጌልን ለአሕዛብ ስላደረገ ማለት ነው። እና በጴጥሮስና ይመለስ። አሁን ማርቆስ ለምሳሌ እናቴ ናፈቀችኝ ብሎ የተመለሰው ማን ነው አገልግሎት ላይ? ማርቆስ ነው አይደለ? ያው ዮሐንስም ይባላል። እናቴ ልጅ ስለነበረ ጳውሎስ ጳውሎስ ነው ለአገልግሎት ወደኋላ የለም። እና ልጅ ትንሽ ማለት ወጣትም ልጅም ስለነበረ እናቴ ናፈቀችኝ አለና እናቱ ልትናፍቀው የምትችለው ልጅ ምን አይነት ልጅ ሊሆን እንደሚችል አስቡ። መቼም ከእኛ እንኳን ያነሰ ነው አሁን ካለንበት ደግሞ እናቶቻችን ቢናፍቁንም መቼም ጥለን አንሄድም አገልግሎት አይደል? እናቴ ናፈቀች በጣም ተናዷል ጳውሎስ እና ለሌላ አገልግሎት እንዳይከተለኝ አለ ማርቆስ፣ ከኔ ጋር መሄድ አይችልም። በቃ ቅሚያ ተፈጠረ። ጳውሎስ በቃ በራሱ ሉቃስን ይዞ በሌላ መንገድ ሄደ። በቃ በሌላ በሌላ መንገድ፣ ሁለቱም በሌላ በሌላ መንገድ ሄዱ። አንድም ጥበበ እግዚአብሔር አለበት አይደል? አንድ ላይ ቢሆኑ መቼም የሆነች ቦታ ብቻ ነበር አይደል ወንጌል የምትሰበከው። ጥበበ እግዚአብሔር አለበት የሚለው ሆን ብሎ እግዚአብሔር በጠብ አይፈጥርም በመካከል ግን በሚፈጠሩ ነገሮች ማን ይሰራል? እግዚአብሔር ይሰራል። በቃ ጳውሎስ በሌላ መንገድ ሄደ እና አጵሎስ እነ በሌላ መንገድ ይሄዳሉ ማለት ነው። እግዚአብሔር አሁን ማስተዋሉን ጥበቡን ያድለን። ስለዚህ ጠብ አለን፣ ክርክር አለ። መንገድ እስከ መለየት ደርሷል ጳውሎስ። እኔ ማርቆስ ከማርቆስ ጋር አላገለግልም እስከዚህ ድረስ ማለት ነው። ከኔ ጋር መሄድ አይችልም፣ አይሄድም ከኔ ጋር በፍጹም አለ። በዚህ መቼም ቅሚያ አይባልም፣ ያው መቼም ለአገልግሎት ያላቸው ቅናት ነው። መንገዳቸውን ለዩ፣ እኔ ወደዚህ እሄዳለሁ፣ እኔ እስከ መለያየት ደረሱ። ግን የተለያዩት ለአገልግሎት ነው አይደል? እኔ ወደ ዓለም እኔ ወደዚህ አልተባባሉም። ግን አገልግሎቱ የባሰ ዓለም በወንጌል ሰፋች አይደል? ተረሰረሰች። የጥበብ እግዚአብሔር ያለበት የሚባለው ያ ነው። እግዚአብሔር የሚፈጥረው ነገር አይደለም። በሚፈጠር ነገር ግን ስራ ይሰራል እግዚአብሔር ነው። አሁንም እግዚአብሔር ስሙ የተመሰገነ የተባረከና የተመሰገነ ይሁን። ስለዚህ ጠብ አለ። እንግዲህ ጠባችንን በምን መልክ ነው የሚለው አንዱ ነገር በሁሉ ነገር ለመተቻቸት አለመሞከር፣ በቃ ሁሉም ላይ ጥፋት የሚመስሉ ነገሮች ላይ ሁላ ለመተቻቸት አለመሞከር። ዓላማችን ስልጣንን ማቆየት ወይ ደግሞ ራስን ማሳየት አይደለም አይደል? በቃ አንድ ሰው መምህር ተብሎ እዚህ ስለቆመ ወይ መድረክ ላይ ስለወጣ ወይ በሰው ፊት ስለሚታይ እነዚህ ነገሮችን ተጠቃሚ ራሳችን ይሄን ነገር ለሌላ ጥቅም ለማዋል አለመሞከር እንደማለት ነው። ወይም ደግሞ የማርቆስ ወንጌል ምዕራፍ 2፣ የማርቆስ ወንጌል ምዕራፍ 2 ላይ አንድ መጻጉዕ ነበር አይደል? አራት ሰዎች በአልጋ ተሸክመውት አስገቡት። ቤቱ ዝግ ነበር። በር ላይ ሰዎች በጣም ብዙ ናቸው። በመስኮትም መግባት አይቻልም። በጣም አሁን ክርስቶስ በበር የማይገባ ምንድን ነው ብሏል? አንቀጸ አባግ ላይ የዮሐንስ ወንጌል ምዕራፍ 10 ላይ ስለ በበግ ምሳሌ የተናገረበት አይደል? በጎቹ ድምፁን ያውቁታል። በጉ በእረኛው በበጎች በር ይገባል። እንደዚህ ተናገርና በበር የማይገባ ሌባ ነው ማለት በመስኮት አይደል? መቼም በመስኮት የሚገባ ምንድን ነው? ሌባ ነው አይደል? በጣራ የሚገባ፣ በጣራ ደግሞ አስቡት፣ በቃ ማለት አስቡት። በመስኮት የሚገባ ሌባ ከተባለ በጣራ የገባ ደግሞ ምንድን ነው የምንለው? መንግስት ቢሆን የሆነ ስም ያወጣለታል አይደል? እንዲህ ለድህነት ነጭ ድሃ ምናምን እንደተባለ የሆነ ሌብነት ይሰጣል። መቼም መንግስት ችግር የለም። በጣራ በመስኮት መግባት የሚያስነውር ከሆነ በጣራ የገባን ሰው እንግዲህ ምንም እኮ በቃ የሞት ፍርድ እንደማለት ነው። በጣራ ገባ። ይሄን የምነግራችሁ አደራሽ ታሪኩን ለማስፋት ምናምን አይደለም። እያንዳንዷ ነገር ተከተል። በር ዝግ ሆነበት፣ መስኮትም ዝግ ሆነበት፣ ጣራውም እኮ ዝግ ነው። ያው በእስራኤል በአንድምታው በጋ በጋ ላይ ያው የሚነሳ የሚያስቀምጡት የሚያነሱት እንደዚህ አይነት ቤት ነው ያላቸው። ስለዚህ እሱን አንስተው እኮ ነው ጭራሽ እሱን አንስተው ነው የገቡት። ይሄን ሁላ ነገር ተመልከቱ። ከዛም በማን እግር ስር ነው ያረፈው? በጌታችን በክርስቶስ እግር ስር ነው ያረፈው። አሁን እግዚአብሔር ሊናገረው እኛ ብንሆን ልንናገር የምንችለው ነገር እስቲ አስቡ። እኔም ብሆን ልናገር የምችለውን አስቡ። እቺ ማለት ምንድን ነው? አራዳ መሆን ነው የምንለው አይደል? ይሄ ክርስቶስ እንዲህ አይናገርም። በእርግጥ እኔ ብሆን አይደል? አሁን ለምሳሌ አንድ የተሰለፈ ሰው ሁሉም እኮ ታማሚ ነው እኮ፣ በሩን የዘጋው መስኮቱን የዘጋው ሁሉ ታማሚ ነው። ድህነት ፍለጋ ነው የመጣው እንጂ ወሬ ሊሰማ አይደለም። ክርስቶስ ጋር የሚመጣው እንጂ ዝም ብሎ የሚመጣ ሰው የለም። ሁሉም ታማሚ ይዞ ነው የመጣው። ራሱ ይመጣል፣ ተሸክሞት የመጡት አስታማሚዎች ይዞት የመጡት፣ አንዳንዶቹ ደግሞ ታማሚዎች ቤት ሆነው አስታማሚዎች ራሳቸው ይመጣሉ አይደል? በቃ ቤት እንደምናውቃት እንደ ከነዓናዊቷ ሴት አይነት ማለት ነው። እነዚህ ሁሉ ፈላጊዎች አሉ። ግን እኔ ብሆን አይደል ሁል ጊዜ በመጽሐፍ ቅዱስ ውስጥ ራሳችንን ከተን ማሰብ አለብን አይደል? አሁን ለመዳን የፈለገ ሰው እኔ ጋር መጥቶ ቢሆን ኖሮ ያ ጸጋ ባይኖረኝ ምሳሌው ቅርብ ለማድረግ ምንድን ነው አንድ ታክሲ ሰልፍ ላይ አሁን ከፊት የሚገባ ሰው ላይ ትናደዳላችሁ አይደል? አንድ ቸኩያለሁ ሲል ምንድን ነው የምንለው? መቼም የሁላችንም ህይወት ሁሉም ቸኩሏል አይደል የሚባለው? አጋጥሟችሁ አያውቅም? ተሰልፈን አረ ስለ ቸኮልኩ ነው ሲባል ሁላችንም ስራ አለብን እኮ አይደል? ሰልፍ ላይ እንኳን እንዲህ እንባባላለን። ስራ አለብኝ ሲል ሁላችንም ስራ አለብን። ቸኩላለሁ ሲል ሁላችንም እኮ እንቸኩላለን። የምንባባለው ነገር አለ አይደል? የምናውቀው ነገር ነው መቼም ሰልፍ እና ይሄ ሰው ሁሉም መዳን የሚፈልግ ሰው እኮ ነው። ምንድነው አንተ ብልጥ መሆን ነው አይደል? በጣራ የምትገባው ምንድነው አይደል? እኔ በሆን ነው የምችለው። ምን አይነት አራዳነት ነው አይደል? ከሁሉም ታማሚ ነው። ተራን ጠብቅ አገባ። እኔ ብሆን እንደዛ ነው የምችለው። ሁላችሁም በየራሳችሁ የሚሳደብም ይኖራል። እኔ አልሳደብም። እስከዚህ ድረስ ልንናደድ እንችላለን። ማለት ሁሉም ቀድሞ መጥቷል። ለምንድን ነው ተራን ጠብቀህ የማትገባው አይደል? እኔ በጣም የምገረመው ራሴን በዛ መልክ ስለምስለው መቼም ክርስቶስን በእኛ መልክ አንስለው ማለት ግን ጥፋት አጥፍቷል። በበር ነው የሚገባው አይደል? ጥፋት እኮ አጥፍቷል። በመስኮት ከዛ ቢያንስ ቢያንስ ሌብነቱ የሚቀለው በመስኮት በኩል ነው። በጣራ በኩል የገባን ሰው ጸጥ። አሁን እዚህ የወንጌል ክፍል ላይ ክርስቶስ ተናግሮታል ይሄን ሰው ጭራሽ ነው የማታገኙት። ጭራሽ ክርስቶስ ሲነቅፈው ጭራሽ አታገኙት። ቢያንስ በመስኮት አገባ የሚል ነቀፌታ እንኳን የለውም። ምንም ምንድን ነው የተባለው? ይሄ ሰው ጭራሽ ምኑን አደነቀለት? ጭራሽ አደነቀው። አይገርማችሁ? ይገሰጻል ብላችሁ ስትጠብቁ ክርስቶስ አሁን ሊገስጸው ነው ብላችሁ ስትጠብቁ ጭራሽ ተመሰገነ፣ እምነቱን አደነቀለት። ግን ነገሩ ሊያስተችች የሚችል ነገር ነው ወይስ አልነበረም? ምንም እኮ ያስተቻል። ግልጽ እኮ ነው አይደል? ቀድሞ የመጡ ሰዎች አሉ። ሲጀመር በጣራ አይገባም፣ በበር ነው የሚገባው። በመስኮት እንኳን ቢገባ በጣም ነውር ነው። በጣም ነገሩን ሊያስተች የሚችል ነገር ነው። ግልጽ እኮ ነው። ግን ክርስቶስ አንዲትም የትችት ነገር አልተናገረም እዚህ ሰው ላይ። ጭራሽ አመሰገነ፣ እምነቱን አደነቀለት። እና የብዙዎቻችን የአገልግሎት ችግር ምንድን ነው? ጥፋት የምትመስል ለምን እንዳደረገው ማሰብ አንፈልግም። ጥፋት የምትመስል ነገር ላይ በቃ ስብሰባ እንሰበሰብበታለን። ይወገር አይደል? የሆነ ነገር ይደረግ፣ የሆነ ነገር ይደረግ። ጥቂት ጥፋት የምትመስልና ለምን አደረገው ይሄ ሰው ለምንድን ነው ምክንያቱም እንኳን መጠየቅ አንፈልግም። በቃ እንዲያጥፍታል፣ እንዲያደርግሃል፣ እንዲያደርግሃል ሊናገር ሲል ተናገር ትሉትና ሊናገር ሲል ዝም በል። ከዛ በኋላ በቃ የሆነ ነገር እርምጃ መውሰድ። እና የብዙዎቻችን ችግር ክርስቶስን አርአያ ማድረጋችን ሊሆን ይችላል። እና የብዙዎቻችን ችግር አገልግሎት ላይ ያለን ችግር ጥፋት የሚመስሉ ጥፋት ነው እኮ መቼም ጥፋት ነው በጣራ መግባት። ግን አንዳንድ ጊዜ ጥፋት ሆኖም ላንጠያየቅበት የምንችልበት ነገር አለ። በቃ ያ ነገር ለምን እንደተፈጸመ ብቻ ተረድተን ያን ሰው ማሳዘን ወይ ደግሞ ያችንን ሳናሳዝን የምናልፋቸው ጥፋቶች አሉ። በጥፋት ደረጃ ጥፋት ሆነው ግን ለምን እንደተደረጉ እነዛ ጥፋቶች ለምን እንደጠፉ ቢያንስ ነገ ከነገ ወዲያ ሊስተካከሉ የሚችሉ መሆን አለባቸው ብለን በዚህ መልክ እንኳን ልንተሳሰብ ይገባል። እና ጥፋት የሚመስሉ ነገሮች ላይ ሁሉ አንጠያየቅ፣ ልባችንን አናድክም። እና በዚህ ምክንያት ነው አገልግሎት እየተተቻቸን እየተተቻቸን ለማቅናት ደግሞ ለማጽናት የሚሆን ፍቅር ሳይሆን ሕግን ለማስጠበቅ ብቻ፣ ሕግን ለመፈጸም ብቻ የምንሟሟት እየሆንን ማለት ነው። ስለዚህ አንዱ እንግዲህ በሰንበት ቤት አገልግሎት ውስጥ በሚፈጠሩ ግጭቶች፣ አለመስማማቶች እንግዲህ እነዛ ነገሮች ልንቀርፍባቸው የምንችላቸው ነገሮች አንዱ ጥፋት የሚመስሉ ነገሮችን በማለፍ ነው። አደራ ግን እሺ፣ ያው ሰዓትም ስለሌለን ነው። እንዲህ ሲባል ግን እንዲህ ይሄን ብቻ ተናግሬ ባልፍ ደግሞ ጥፋቴ ላይ ይታለፍልኝ የሚል ጥቅስ ይዞ እንዳይሄድ ሁሉ። ስለዚህ እለፉኝ ሁሌ ይሄን ጥፋት ታጠፉና ልትጠየቁ ስትሉ ማርቆስ 2 እንዳትሉ አይደል? ማርቆስ 2 ባለፈው ተምረናል እንዳትሉ አደራ። በቃ የብዙዎቻችን ችግር ለምንፈልገው ነገር ብቻ ነው ጥቅስ የምንጠቀም። እስከ ጥግ ድረስ ከቤተክርስቲያን ልትወገዙበት የምትችሉ ጥፋት ካጠፋችሁ ቤተክርስቲያን ልታወግዛችሁ ትችላለች አይደል? ውግዘት የሚባለው ነገር አለ፣ ጭራሽ መታገድ የሚባል ነገርም አለ። ስለዚህ ሁሌ ማርቆስ 2 እንዳታስቡ፣ ሁሌ ይቅርታ እንዲደረግላችሁ ብቻ አታስቡ። ስለዚህ በሌላም ቦታ ደግሞ እርስ በርስ ለሚፈጠር ግጭት አንዱ ነገር ይሄ ነው። በቃ በይቅርታ አይደል መተላለፍ። ዓላማው ምንድን ነው? ዓላማው በህብረት መንግስተ ሰማያትን መውረስ አይደለም? ስለዚህ አንዱን አግለን ደብድበን አሰቃይተን በአንደበታችን ደብድበን ሊሆን ይችላል፣ በስድቦቻችን በንግግሮቻችን አስነውረን ያን ሰው ገለል አድርጎ ብቻ ቤተ መንግስት መውረስ አይደለም፣ መንግስተ ሰማያትን መውረስ አይደለም አይደል? ስለዚህ ዓላማው ያ ስላልሆነ በትችቶቻችን ወይም በግጭቶቻችን መካከል ጥቅስ መጥቀስ አይደለም። ሁሌ በተጋጨን ጴጥሮስና ጳውሎስ ተጣልተዋል ማለት ጥቅስ አይጠፋም ለምንም ነገር። ስለዚህ ሁሌ ጠባችሁን የጴጥሮስና የጳውሎስ አታርጉት። ያው እንደ አጋንንትም እኮ ሊሆን ይችላል ጠቦቻችን፣ አንዳንድ ጠቦቻችን። ስለዚህ ለክፉ ነገርና ለማይመች ነገር ሁሌ ጥቅስ መጥቀስ እንፈልጋለን። ስለዚህ አደራ ከዚህ እንድንቆጠብ ነው። በጣም ሰፊ ስለሆነ ግን አንዱ ነጥብ ማንሳት የምንችለው ይሄ ስለሆነ ነው። ሌላው ያው በጥበብ በይቅርታ አይደል? በይቅርታ በእነዚህ ነገሮች መተላለፍ አለብን። ራሱን ችሎ የሚነሳ ይሆናል። ይሄ ይቆያል።
እሺ፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ወደ መጨረሻውና ወደ ማሰሪያው ጥያቄ ስንሄድ በአገልግሎት ጸንተን እንድንቆይ ማድረግ ያሉብን መሰረታዊ ነገሮች ምንድን ናቸው የሚል ይሆናል።
እሺ፣ እንደምን አመሻችሁ በድጋሚ። እሺ፣ እግዚአብሔር አሁን ሚስጥሩን ጥበቡን ይግለጥልን። የመጨረሻ ጥያቄ ነው አይደል? እሺ፣ የመጨረሻ ጥያቄ ነው። እሺ፣ ጥያቄው ምን ነበረ? ያው እንደሰማችሁ ለማረጋገጥ ምን ነበረ ጥያቄ? እሺ፣ ቃለ ሕይወት ያሰማል። ለእናንተም ቃለ ሕይወት ያሰማል። ያ ቢያንስ ለመመረቅ ምክንያት ለማግኘት ብዬ እኮ ነው። ቃለ ሕይወት ያሰማል ለእናንተ። ስለዚህ የመጨረሻው ጥያቄ ምንድን ነው? በአገልግሎት ለመጽናት ነው አይደል? በአገልግሎት ለመጽናት ምን እናድርግ ነው? እንግዲህ በጣም ሰፊ ነው። በጣም አብሶ ጥበብ ይፈልጋል። አደራ በእውነት በጣም ጥበብ ይፈልጋል። አገልግሎት በጣም ጥበብ ይፈልጋል። ከሰው ጋር መኖር ሲጀምር በጣም ጥበብ ይፈልጋል። በጣም ጥበብ ይፈልጋል። አደራ እና ዝምታ የጎዳኝ፣ ትህትና የጎዳኝ እና አትበሉ አደራ። በጣም ትህትና ጎድቶ አያውቅም አይደል? ዝምታም ጎድቶ አያውቅም። እና ኑሮ በቃ አሁን አገልግሎት ውስጥ የማይገባ ትህትና ታሳዩና ከዛ ከአገልግሎት ስትወጡ በጣም ትህትና እንትን ፍራቻ መስሏቸው ምናምን እንደዚህ አድርገውኝ ጎድተውኝ እንደዚህ ሆኜ አድመውብኝ ክሳችን ብላ ከአገልግሎት ስንርቅ እና በጣም በጣም ጥበበኛ ሆኑና የትኛውን ለመናገር እንኳን የትኛውን መናገር እንዳለብኝ ራሱ ትንሽ ግር እያለኝ ነው። ማለት በጣም ብዙ ነው፣ ሰዓቱም ያስጨንቃል። አሁን በዚህ መንገድ ቆሜ ባስተምር ነበር ደስ የሚለኝ። በዚህ መልክ መሆኑ ያው ተመሳስለን በጥያቄና መልስ መሆኑ ቀለል ስለሚል ነው። ማለት በኃይል መናገር ስለማይቻል ቁጭ ስትሉ ብዙ ጊዜ መቀመጥና መቆም በጣም ልዩነት አለ። በኃይለ ቃል መናገር አትችሉም። ስትቀመጡ ታፍራላችሁ። ሰውን አይደለም የምታፍሩት፣ ግን አትችሉም። አንድ ጊዜ መጋቢ ሐዲስ እሸቱ የት ነው ፑሽኪን አዳራሽ የሚባል አለ። እዛ አዳራሽ አንድ ውይይት ነበራቸው እና ሄደን በቁጭ ብለው ነው ጋዜጠኛው የሚቀረጽ ነው የሚተላለፍ ነው በቴሌቪዥን። ጥያቄ ሲጠይቃቸው ቆሙ። አይ ከካሜራ ይወጣሉ ብሎ አስቀመጣቸው። ያው ካሜራ አንድ አይደል አንድ የሚስተካከለው አንድ setup ተደርጓል ካሜራው። እሳቸው በቃ ስትቆሙ የምትናገሩና ስትቀመጡ የምትናገሩት አንድ አይደለም። በጣም ዝግ ነው የምትሉ ስትቀመጡ፣ ቀስ እያላችሁ ነው የምትናገሩት ያለውን ነገር እና ለመገሰጽ አይመችም። እና ቆሜ ብገስጻችሁ ለማለት ፈልጌ ብናገር ደስ ይለኝ ነበር፣ ግን ዓላማው አይደለም። ያው በአገልግሎት እርስ በርስ እንግዲህ የተጋገዝን እንግዲህ ከሞት በኋላ ያለችዋን የከበረ ሕይወት እንድንወርስ ነው። እግዚአብሔር አሁንም ለዛ ክብር ያብቃል። እና በጣም ብዙ ነው። ብቻ ግን በጣም ጥበበኛ ሁኑ አደራ፣ እውነት በጣም ጥበበኛ ሁኑ። በጣም በዚህ ሰዓት አብሶ በጣም ነው የምትጎዱት። በጣም አብሶ አገልግሎት ውስጥ በጣም ጥበበኛ ካልሆናችሁ በቃ ብዙዎቹ ብዙ ነገሮችን ይጨርሱና ሲወጡ ይወጣሉ በዛው በቃ ሙሉ አቅማቸውን ነው የሚጨርሱት፣ ሙሉ አቅማቸው። እና በብዙ ኃላፊነት ውስጥ የገቡ ሰዎች አሁን የሉም ሰንበት ትምህርት ቤት ውስጥ። ምክንያቱም ሙሉ ለሙሉ አቅማቸውን ሙጥጥ አድርገው ወይ አንዳንዶቹ ተቀያይመው ይወጣሉ፣ አንዳንዶቹ አቅማቸውን ጨርሰው ሙሉ ኃላፊነት ወደ አገልግሎት ሲመለሱ ይወጣሉ፣ አይችሉም በቃ። እና አደራ አገልግሎት እስከ ሞት ድረስ አይደለም የምንቆይበት ህይወት እኮ ነው አይደለም። እና አቅማችሁን አትጨርሱ። በጣም ብልህ ሁኑ ማለት ይሄ ማለት ቸልተኞች ሁኑ ማለት አይደለም፣ ግን በጣም ብልህ ሁኑ። እስከ ሞት ድረስ እግዚአብሔርን ለማገልገል ብልህ ሁኑ። ያለበለዚያ ትወጣላችሁ ከአገልግሎት። እግዚአብሔር ከዚህ ክፉ ነገር ይሰውራል። ትወጣላችሁ። ብልህነት ከሌላችሁ በጣም አገልግሎት በጣም ስቃይ ነው የሚሆንባችሁ። መቀየም አለው፣ መተቻቸት አለው፣ ብሶት አለው፣ ህመም አለው። በጣም ከባድ ነገር ነው አገልግሎት። ያን የምታደርጉት ደግሞ ራሳችሁን እየጠበቃችሁ ይሄ በቃ መቼም ሙሉ ያላችሁን ነገር መስጠት ለአገልግሎት ይገባል። ግን ራሳችሁን ነገር ላይ በማያጠፋችሁ መልክ እያደረጋችሁ አሁን የምናገራችሁ ነገር በእያንዳንዱ ምሳሌ ባስደግፈው ደስ ይለኝ ነበር፣ ግን የት የቱ እንደምናገር አላውቅም። በጣም በጣም ብቻ ብልሆች ጥበበኞች መሆን ይገባል። እግዚአብሔር ብልሃቱን ይስጠን በአገልግሎት የምንቆይበትን። ስለዚህ የዋህነቴ ጎዳኝ አትበሉ እና ከአገልግሎት የወጡ ሰዎች መጽናት አይደል ዓላማው ጥያቄው። የመጽናት ተቃራኒ ደግሞ መውጣት ነው ከአገልግሎት። እና የሚወጡ ሰዎች ችግራቸው አንዳንዶቹ ምንድን ነው አሉ ብዙ ራሱን ችሎ ጥያቄ ስላለው ነው። ለምንድን ነው ከአገልግሎት ሰው የሚወጣው? ራሱን የቻለ ጥያቄ አለ። መጽናት ስለሆነ አጸፋ ንግግሩን ብቻ አንዱን ብቻ ላንሳው ብዬ ነው። እና በጣም ትሁት ለመሆን አትሞክሩ። ይሄን ማስተማር እንዳለብኝ እኔ እንጃ አላውቅም፣ ግን የቤተክርስቲያን ትምህርት ስለሆነ ነው። ትሁታን ሁኑ፣ ግን ኢታሕትት ርእስከ ለብእሲ አብድ የሚልም አለ። በሰነፍ ሰው ፊት ምን አትበል፣ ምን አትበል፣ ትሁት አትሁኑ በሰነፍ ሰው ፊት። ይሄ ማለት ይሄ የቤተክርስቲያን ትምህርት ነው እና ትሁት ሁኑ ትላለች ቤተክርስቲያን። ሰነፍ ሰው ፊት ትሁት አትሁኑ፣ ትህትናችሁን አታሳዩ ማለት ቤተክርስቲያን መቼ ትህትና አታሳዩ ብላ አታስተምርም አይደል? ግን በእነማን በእነማን ዘንድ የቤተክርስቲያን ትምህርት ነው። ኢታሕትት ነው የሚለው በቃ ማለት ዝቅ አታርግ ራስህን። ስለዚህ ራሳችሁን ዝቅ የማታደርጉላችሁ ሰዎች አሉ ማለት ነው። ራሳችሁን እንዳትጎዱ ነው። ነገ ከአገልግሎት ብዙ የሚወጡ ትሁት የሆኑና ትህትና እንዲጎዳ ይምና ትህትና እኮ ጎድቶ አያውቅም አይደል? ለምሳሌ ክርስቶስ እንደማንና እንደማን እንደ እባብ ምኖች ሁኑ ብልሆች ሁኑ፣ እንደ ርግብ ደግሞ ምኖች ሁኑ። ስለዚህ እባብ ሁኑ አይደለም አይደል? እንደ እባብ ነው የተባለው። እባብ ሁኑ አይደለም አይደል? እንደ እባብ ሁኑ ነው ጥበቡን ከእባብ የምትወስዱት። አንዳንዶቻችን በማህበራዊ ሕይወታችን ላይ ስራ ቦታ ሊሆን ይችላል እና እንደ እባብ መሆን ያለብን ቦታ ላይ ርግብ ሆነን እንገኛለን። ከዛም ሁሉም እኛን እንደ ፋራ ነው የሚባለው አይደል? ቃሉ ለመጠቀም በቃ ሁሉም እኛን እንደ ፋራ ነው የሚያየው እና በዛ ቦታ ላይ እኮ መገኘት የነበረባቸው እንደ እባብ ነበር መሆን የነበረብን አይደል? ግን ርግብ ሆነን ተገኘን። ስለ ሁሉም ይቀጠቅጠናል በንግግርም ይሁን በብዙ ነገር። ከዛ በኋላ እኛ ያን ነገር አንችልም፣ እንወጣለን። ርግብ መሆን ባለብን ቦታ ላይ ደግሞ ስብስብ ውስጥ ደግሞ እባብ እንሆናለን፣ በሁሉም እንጠላለን። ስለዚህ ክርስቶስ አያችሁ፣ ዓለም በራሱ የምትፈልገው እባብንም አትፈልግም፣ ብቻ መሆን አትፈልግም፣ ርግብም መሆን ብቻ አይቻልም። የዋህም መሆን አይጠበቅባችሁም፣ ጥበበኛም ብቻ መሆን አትችሉም። ሰው ጥበበኛ መሆን አለበት፣ የዋህ መሆን አለበት። እንደ እባብ የምትሆኑበት ቦታ አለ፣ ስብስብ የምትገኙበት ቦታ ላይ እባብ መሆን እንደ እባብ ነው መሆን ያለብኝ እንደ ርግብ ብላችሁ አስቡ። ስለዚህ ሁልጊዜ የዋህነት የሚባል ትምህርት የለም። ስለዚህ ክርስቶስ የሚያስተምረው እንደ እባብ የሚባል ደግሞ አይነት አካሄድ አለ። ስለዚህ እግዚአብሔር አሁን ማስተዋል ጥበቡን ያድለን። ስለዚህ የምትናገሩበትን ቦታና ዝም የምትሉበትን ቦታ እወቁ። ትሁት የምትሆኑበትን ጥበበኛ የምትሆኑበትን ቦታ እወቁ። እና ትህትና ያለበት ቦታ ላይ በጣም ጥበበኛ ለመሆን አትሞክሩ። በጣም እንዳልኳችሁ በጣም ትሁታን ያሉበት ቦታ ላይ ጥበበኛ ለመሆን አትሞክሩ። ጥበባችሁ ለማሳየት አትሞክሩ። በቃ እንደነሱ ርግብ ሁኑ እና እግዚአብሔር አሁንም ጥበቡን ማስተዋሉን ያድለን። ብቻ ብዙ ነው በጣም ብቻ ጥበበኞቹ ምንም ነገር ጎዳኝ እንዳትሉ፣ የትህትና ጎዳኝ፣ ዝምታ ጎዳኝ አትበሉ። ስለዚህ ከብዙ ብዙ ሰው ተጎዳው የሚለው በዝምታዬ በትህትናዬ ነው እና ከአገልግሎት ወጣው የሚለው እነዚህ ነገሮች ጎድተው አስወጥተው አያውቁም። ግን እናንተ ሌላ ነገር መሆን ያለባችሁ ቦታ ሌላ ነገር እየሆናችሁ ነው። ስለዚህ የቤተ ክርስቲያን ትምህርት አንዱ ትልቁ ጥበብ አገልግሎት ውስጥ እነዚህ ነገሮች ያስፈልጋሉ። ሌላው በአገልግሎት ለመቆየት እንዳልኳችሁ ሞገስ ይፈልጋል። አገልግሎት በራሱ ሞገስ ይፈልጋል። በአገልግሎት ለመቆየት ሞገስ ያስፈልጋችኋል። ሞገስ ማለት ይሄ ደርበብ ማለት ቦርጭ አለ አይደል? ትንሽ መስቀል ማንጠልጠያ መስቀል ሰናፊል ለብሰው አይደል? በእርግጥ ሞገስ አለው አይደል? ሰው በራሱ ሰውነት ሞገስ ሊሆን ይችላል አይደል? አንዳንድ ዲያቆን ዶክተር ቴዎድሮስን ታውቁታላችሁ አይደል? መንኩሷል መሰለኝ አይደል? እዚህ ጎፋ ገብርኤል አንድ ሲያስተምር አለቃው እቺ ደግሞ ምንድን ነው ይዞብን የመጡት ምናምን አሉ። ራሳቸውን የተናገሩት አለ አወቃችሁት አይደለ? አይደል? ዶክተር ቴዎድሮስን እና ጎፋ ገብርኤል አለቃውም ናቁት በነጠላ ነው። ምክንያቱም ሰናፊል ለብሶ አይደል በራሱ መስቀል አንገታችን ላይ የምናደርገው መስቀል አይደል? ቦርጭ ትንሽ አይደል? መስቀሉ ማስቀመጫ ቦርጭ ምናምን ያላቸው ሰዎች ይበዛል። መምህራን እንደዛ ሲሆን በእርግጥ የሰዎች የኛ አእምሮ እኮ ነው አይደል?
ጥሩ ቃል እግዚአብሔር የምንሰማ ይመስለናል። እንደዛ በቃ የተመሳቀለ መስቀሉ ቁጭ ሲል የብዙዎቻችን ሳይኮ ነው ማለት ስነ ልቦናችን ነው። እና መጨረሻ ላይ ራሳቸው አለቃውን የተናገሩት እንደዚህ ብዬ ንቄው እኮ እሱ አይደለም የሚናገረው አሉ። በቃ እግዚአብሔር መንፈስ ቅዱስ ነው በሱ በኩል የሚናገረው። በጣም ፍጹም ቃል እግዚአብሔር ነው የተማርነው አሉ። አለቃው ወጥቶ መሰከረ። ገና ሲመጣ ንቄው ነበር አሉ ራሳቸው። እቺ ምንድን ነው በቃ በነጠላ ሲመጣ ኩስስ ብሎ ነው። ስለዚህ ሞገስ ሲባል ይሄ አይደለም እሺ፣ physical intelligence ምናምን የሚባለውን የሰውነት ምናምን ነገሩን አይደለም። እና ሞገስ ባጭሩ ሞገስ ማለት ተናግራችሁ ተሰሚ ስትሆኑ ማለት ነው። ዝም ብሎ የሚጨቃጨቅ ከሆነ ሁላችሁም ዝም ብሎ ከሰው ጋር የምትጨቃጨቁ ከሆነ ሞገስ ይጎላችኋል። ራሳችሁን ከምትፈትሹባቸው ነገሮች አንዱ የምትናገሩት ነገር ሁሉ ሰው አልጥም ካለው በቃ የሆነ የጎደለ ሞገስ አለ እናንተ ጋር፣ ደግሞ ተቀባይነት በሁሉም ቦታ ሰዎች የማይቀበሏችሁ ከሆነ የሆነ የሞገስ ችግር አለ ማለት ነው። እና ሞገስ ማለት እንኳን ሰው እግዚአብሔር እንኳን የእናንተን ጥያቄ ማጣጣል አይችልም። የማይችል አምላክ ሆኖ ሳይሆን እናንተ በእናንተ ላይ ያለው እራሱ የሰጣችሁ ጸጋ ያን እንዲያደርግ ይከለክለዋል እግዚአብሔርን ማለት ነው። ለምሳሌ በአማርኛ ባለሟል ማለት ነው። ሞገስ ማለት ባለሟልነት ማለት ነው። ሞገስ ግዕዝ ነው። በአማርኛ ባለሟል ማለት ነው። ባለሟልነት ማለት ነው። ለምሳሌ አብርሃም እንዲህ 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 ሥላሴ በቤቱ ሲገኙ ሲስተናገዱ እግራችሁን ታጠቡ፣ ልባችሁን አሳርፉ፣ እንዲህ በልታችሁ ልባችሁን አሳርፋችሁ ብዙ ነገር ለመናቸው። ከዛ መጨረሻ ላይ ሥላሴ ምንድን ነው ያለው? ግበር ከማሁ በከመ ትቤ፣ አሁን ያልከንን ነገር ሁሉ ምን በል አድርግ። በፊታችሁ ምን አግኝቼ ከሆነ ነው ያለው? በፊታችሁ ባለሟልነትን አግኝቼ ከሆነ እንዲበሉ፣ እንዲረፉ፣ እንዲረፉ፣ እንዲበሉ። ከዛን አሁን ያልከውን ነገር ሁሉ ምን በል አድርግ። ሞገስ ማለት የለመናችሁት ነገር ሁሉ አይጣል፣ እንዲህ እንዲህ አድርግ። ይሄ ማለት ግን ለእኛ አይሆንም። እሺ አደራ፣ አመራሩ ለምን እሺ አይቀበለንም እንዳትሉ፣ አደራ፣ እያንዳንዱ ነገር አደራ። እሺ እናንተ የምትፈልጉትን ነገር ብቻ፣ ብዙዎቻችን ችግራችን እኛ የምንፈልገው ነገር ብቻ ነው ጥቅስ ጥቅሱን የምንፈልገው። ስለዚህ የሆነች proposal አቅርባችሁ ውድቅ ሲደረግ በቃ ሞገስ የለኝም እንዳትሉ። ሰዎች ስለሆነን ሁሉ ነገሮቻችን ተቀባይነት አያገኙም፣ ጉድለት ስላለብን ሁሉ ነገር ከሞገስ ጋር እንዳታገናኙት። ግን በተደጋጋሚ በተደጋጋሚ ከሰዎች ጋር የምትጨቃጨቁ ሰዎች የእናንተ ንግግር የማይጥማቸው በቃ ተናግራችሁ ይሄ መፍራትና ሌላ ጉዳይ ነው። ግን ተናግራችሁ መናገር እየቻላችሁ ተቀባይነት አለማግኘት፣ አለመሰማት፣ አለመደመጥ፣ ሁሌ የእናንተ ነገር የሚጣል የሚወድቅ ከሆነ ሞገስ ላይ ስሩ ማለት ነው። ሞገስ ላይ ስሩ ማለት ሲባል እግዚአብሔር በምን በኩል ነው ሞገስ የሚሰጠው? ማን ነው አለ መጽሐፍ ቅዱስ ላይ ሞገስ ሰጪ እግዚአብሔር ነው አይደል? ሞገስ ደግሞ እንዴት እንደሚሰጥ አለ መጽሐፍ ቅዱስ ላይ። ያው ራሱን ችሎ ወይ ሞገስ በሚል ርዕስ ሞገስ ያስተምራቸው ራሱን የቻለ ትምህርት አለው ሞገስ። እና እንዴት ነው ጊዜ ሞገስ ሰጪ እግዚአብሔር ነው የሚል አለ መጽሐፍ ቅዱስ ላይ። ሞገስ ደግሞ በምን መልክ ነው የሚሰጠው? ጥቅስ አለ፣ ብዙ ጥቅስ አለ። ስለዚህ ሞገሳችሁ ላይ ስሩ። እሺ እውነት ብዙ ቦታ ስራ ቦታ ስንሄድ ሰዎች በብሩህ ገጽ አይቀበሉንም አይደል? አንዳንድ ጊዜ ሰዎች በበጎ ልብ በብሩህ ገጽ እንዲቀበሉን ጸሎት ብቻ ሳይሆን ሞገስ ላይ ስሩ። ነገሮችን ሁሉ ጸሎት አይመልሰውም አይደል? ጸሎታችን እኮ የጸሎት አንዱ ጥቅሙ ምንድን ነው? እናንተ ህይወታችሁ ምን እንድትሉ ነው? እንድታሻሽሉ ነው እንጂ አንዳንድ ሰው ራሱን ያሻሽልም በጸሎት ብቻ ህይወትን መምራት የሚፈልግ ሰው አለ። ጸሎት መቼም ህይወት አይመራም አይደል? ጸሎታችሁ ማለት የምትመሩትን ህይወት ያን ህይወት ገንዘብ የምታደርጉበትን ኃይል እንዲሰጣችሁ ነው። ስለዚህ መንፈሳዊ ህይወት እንድታገኙ ነው እንጂ ጸሎት ብቻ መንፈሳዊ ህይወት ሳይኖራችሁ የቁርባን ህይወት መንፈሳዊ ህይወት ሳትለማመዱ ቤት ጸሎት በማድረግ ብቻ በመውጣት ብቻ ህይወታችሁ ለመምራት አትሞክሩ። የጸሎት አንዱ ጥቅሙ የትኛውን ህይወት እንድትኖሩ አይደል ኃይል እንድታገኙና ያን ህይወት እንድትለማመዱ የሚያደርግ ነው እንጂ ጸሎትን ብቻ የህይወት መሰረት አድርጎ መጓዝ በጣም አደገኛ ነው። ስለዚህ የጸሎት ዓላማው ከህይወት ጋር ነው መሆን ያለበት አይደል? ስለዚህ ያው ጸሎት በምንም ቦታ ቢሆን መጓደል የለበት። ክፉ ብትሆኑ ጸሎት አትተው። ግን የጸሎት አንዱ ዓላማ በጎ ነገርን በህይወታችሁ እንድትለማመዱ የሚያደርግ ነውና እግዚአብሔር አሁን ማስተዋሉን ጥበቡን ያድለን። ስለዚህ ሞገስ ያስፈልጋል። አገልግሎት ውስጥ በአገልግሎት እንድንቆይ ሞገስ ይፈልጋል። እና ሁሌ ጊዜ ሀሳባችሁ ሲጣልባችሁ ጥላችሁ ነው የምትወጡት አገልግሎቱ በቃ የግል ጠብ ያለባችሁ እስኪመስላችሁ ድረስ ጥላቻ ያድርባችኋል አገልግሎት። ስለዚህ ሞገሳችሁ ላይ ስሩ። ሞገሳችሁ ላይ ማለት ተሰምቶ መደመጥ፣ በቃ የተናገራችሁት ነገር ሁሉ አይደል ሁሉም ባይሆን ግን ተሰሚ መሆን። አሁንም የእግዚአብሔር ሞገስን ይስጠን ለሁላችን። ስለዚህ ጥበብ ያስፈልገዋል። አንድ አገልጋይ ጥበብ ይፈልጋል፣ ሞገስ ይፈልጋል። በአገልግሎት ስለዚህ ጥበባችሁ ላይ ሞገስ ላይ ስሩበት። ሌላው ከፊት ይልቅ ትጋት ይፈልጋል። ቅድም የሰጧችሁ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ከፊት ይልቅ ትጉ አይደል መጠራታችሁና ከፊት ይልቅ ምን በሉ ምን ትሉ ዘንድ ታጸኑ ዘንድ። ስለዚህ መጽናት አይደል በአገልግሎት መጽናት አይደል ጥያቄው። በአገልግሎት ለመጽናት ከፊት ይልቅ ምን ማለት አለበት ነው መመረጡና ምኑ ላይ መጠራቱ ላይ። መመረጣችሁና መጠራታችሁ ታጸኑ ዘንድ ከፊት ይልቅ ምን በሉ። ስለዚህ ለመጽናት ከፊት ይልቅ ምን ማለት አለ። ስለዚህ የትላንት የነበራችሁ አገልግሎትና ወይ መንፈሳዊ ሕይወትና ዛሬ የነበራችሁ መንፈሳዊ ሕይወት አይደል? ምን አይነት መንፈሳዊ ሕይወት አላችሁ? ከፊት ይልቅ ትጉ ማለት ከባለፈው ዓመት እኮ ነው አይደል? ከባለፈው ዓመት፣ ከባለፈው 2 ዓመት፣ ከባለፈው 3 ዓመት እናንተ ምን ጨምራችኋል? ትጋት ጨምራችኋል ወይ ነው አይደል? ስለዚህ ትጋት ጨምራችኋል። ስለዚህ አንድ ሰው በአገልግሎት ለመጽናት ከፊት ይልቅ ምን ማለት አለበት? መትጋት አለበት። ሁል ጊዜ ዓመት ከዓመት እስከ ዓመት እንዲሁ መቼም የምንተያይ ብቻ መሆን የለብንም። ትጋት መጨመር አለብን። የመጨረሻው መጠቅለያ ሀሳባችን የሚሆነው ከእግዚአብሔር ጋር ህብረት ሊኖረን ያስፈልጋል። ለመጽናት ከእግዚአብሔር ጋር ህብረት ያስፈልጋል። ከእግዚአብሔር ጋር ህብረት ያስፈልጋል። የማቴዎስ ወንጌል ምዕራፍ 28 ቁጥር 20። የማቴዎስ ወንጌል ምዕራፍ 28 ቁጥር 20። ከማን ጋር መሆን አልኳችሁ? ከእግዚአብሔር ጋር። አንድ የብሉይ ኪዳን ጥቅስና አንድ የአዲስ ኪዳን ጥቅስ ልስጣችሁና እሱን ብቻ አይተን እንጨርሳለን። አንደኛ የሮሜ መልእክት ምዕራፍ 8 ቁጥር 31 ላይ። የሮሜ መልእክት ምዕራፍ 8 ቁጥር 31። እግዚአብሔር ከእኛ ጋር ከሆነ የሚል ነው ሐሳቡ። ማን ይቃወመናል አይደል? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? መዝሙር ከብሉይ ኪዳን ደግሞ መዝሙር 123፣ መዝሙር 123፣ መዝሙር 123 ቁጥር 1፣ ቁጥር 1፣ መዝሙር 123 ቁጥር 1። ይሄ ደግሞ እግዚአብሔር ከኛ ጋር ባይሆን የሚል ነው። ሁለቱን ሐሳብ ያዙ። መዝሙር ላይ እግዚአብሔር ከኛ ጋር ባይሆን፣ ሮሜ መልእክት ላይ ደግሞ ቅዱስ ጳውሎስ እግዚአብሔር ከኛ ጋር ከሆነ፣ ዳዊት ያው ብሉይ ኪዳን ላይ የነበረ ሰው አይደል? ስለዚህ ያው negative negative ነው ብዙ ጊዜ አይደል? እግዚአብሔር ከኛ ጋር ቢሆን ከሚል ይልቅ positive ምን አዎንታዊ ቃሉ ምንድን ነው? እግዚአብሔር ከኛ ጋር ከሆነ ይህን እናገኛለን ማለት አይደለ? አዎንታዊ ቃል ተቃራኒ ወይ ደግሞ negative ቃሉ ምንድን ነው? እግዚአብሔር ከኛ ጋር ባይሆን እኮ ይሄ ይደርስብን ነበር አይደል? የሚደርስብንን ችግር ማሰብ አሉታዊ ቃል ነው፣ አሉታዊ አስተሳሰብ ነው አይደል? ያው እንደ ኢትዮጵያውያን ደግሞ ብዙ ጊዜ ችግሮቻችን ላይ ነው ማውራት የምንፈልገው፣ መፍትሄው ላይ ሳይሆን ችግሩን ያው ኦሪት ላይ ያለን አይነት አስተሳሰብ ስላለ ነው። ስለዚህ ዳዊት ኦሪት ላይ ስለነበር ችግሩን ነው የሚናገረው። እግዚአብሔር ከኛ ጋር ካልሆነ እኮ እንዲህ እንሆናለን እያለ ችግር ነው የሚናገረው። ጳውሎስ ግን አዲስ ኪዳን ላይ ነው፣ ከቤዛነት ስራ በኋላ የመጣ ሰው ነው። ስለዚህ ምን እያለ ነው የሚናገረው? እግዚአብሔር ከኛ ጋር ከሆነ እኮ ይህን እናገኛለን። ስለዚህ ስለሚያገኘው በጎ ነገር እንጂ ስለሚመጣበት ክፉ ነገር አያስብም ነበረ ነው። እግዚአብሔር አሁንም ማስተዋሉን ጥበቡን ያድለን። ስለዚህ እግዚአብሔር ከኛ ጋር ባይሆንና እግዚአብሔር ከኛ ጋር ከሆነ የሚለው ሀሳብ በራሱ አገልግሎት አሁን ያነሳሁት ሀሳብ ላይ የሚታይ ነው። ስለዚህ አሁን ሰዓት ስለሌለን ግን እግዚአብሔር ከኛ ጋር ባይሆን ከሚለው እግዚአብሔር ከኛ ጋር ቢሆን የሚለው ይሻላል አይደል? አንድ ምሳሌ ብቻ ለማንሳት ማለት ነው። እግዚአብሔር ከኛ ጋር ባይሆን ከኛ ጋር ከሆነ ማን ይቃወመናል? አንደኛ ዮሴፍ ነው። ለዚህ ጥቅስ ማሳያ ዮሴፍ ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ዮሴፍ፣ የዮሴፍ ታሪክ ነው። የዮሴፍ ታሪክ። ዮሴፍ ከእናትና ከአባቱ ቤት በምን ምክንያት ነው የወጣው? ዮሴፍ ህልም ነው አይደል? ጉዳዩ ምንድን ነው? ህልም ነው አይደል? የህልም ጉዳዩ ህልም ነው። Case ኡ ህልም ነው። ከዛ መጨረሻ ላይ ደግሞ ንግስና ላይ ያደረሰው ምንድን ነው? ህልም ነው አይደል? ህልም ፈቶ ነው። እና ህልም እግዚአብሔር አንዳንድ ጊዜ ችግራችሁን አይደል ወደኩበት ባላችሁት ነገር ሊያነሳችሁ ይችላል አይደል? በቃ እግዚአብሔር እንደሚያነሳችሁ ማመን ብቻ ነው የሚጠበቅባችሁ። በዚህ አንሳኝ፣ በዚህ ነገር ምናምን ማለት አይጠበቅባችሁ። እግዚአብሔር ወደኩበት ባላችሁት ነገር ያነሳችኋል። አሁን ዮሴፍ የወደቀው በህልሙ ነው አይደል? የተነሳው በምኑ ነው? በህልም ነው። ህልም ጣለው፣ ከእናት ከአባቱ ቤት ለየው፣ ከወንድሞቹ ለየው፣ ባዕዳን ሀገር ወሰደው። መልሶ ወንድሞቹን ያገናኘው ደግሞ ምንድን ነው? በህልም ምክንያት ቤተ መንግስት መግባቱ ነው። ስለዚህ በወደቃችሁበት በራሱ ነገር እግዚአብሔር ያነሳችኋል። ብቻ እግዚአብሔር እንደሚያነሳችሁ ማመን ብቻ ነው ከእናንተ የሚጠበቀው እንጂ በዚህ ምክንያት በዚህ አንሳኝ በዚህ አንሳኝ አትበሉ። በዚህ ጉዳይ ይሄ መውደቂያ ነው አትበሉ። በወደቃችሁበት ያነሳል እግዚአብሔር፣ ችግር የለም። ምክንያት መቀየር አይጠበቅበትም እግዚአብሔር። አሁን እግዚአብሔር ክብር ምስጋና ይግባው። ስለዚህ ከእግዚአብሔር ጋር ያለንን ንብረት ማጠናከር ነው። እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ አይደል? በቃ እስከ ዓለም ፍጻሜ ድረስ የዓለም ፍጻሜ ለኛ ምንም አይጠቅመንም። የሚጠቅመን የኛ ሞት ነው አይደለ? ሰው ከሞተ በኋላ መቼም ሌላ ሰው ኖረ አልኖረ ለእሱ ነፍስ ጉዳዩ አይደለም አይደል? ጉዳዩ አይደለም። ያው ተያያዥ ነገር አለው አደራ። ያው የእሱ ነፍስ በሕይወት ባሉ ሰዎች ጸሎት ምናምን ይጠበቃል። እነዚህ ነገሮች እንዳሉ ነው። ግን የግል በሱ የሚጠየቀው በግል ሕይወቱ ምንም የሚለውጠው ነገር የለም ነው። ስለዚህ እስከኛ እስከ ሞታችን ድረስ፣ እስከኛ እስከ ግል ሞታችን ድረስ ብቻ ነው።
የኛ ትልቁ ጭንቀት እንጂ ስለ ምጽአት፣ ስለ ዳግም ምጽአት፣ ስለ ስምንተኛው ሺህ ምናምን ይሄ መማርም ማወቅም ብዙም ጥቅም የለውም አይደል? ምክንያቱም ስምንተኛው ሺህ መቼም ተባዝቶ ነው እንዴ የምንቀጣው እኛ? አንድ ሰው በ40 ዓመቱ ቢሞት 40 ዓመት ሲባዛ ለ8,000 ምናምን አይደል? ክርስቶስ እግዚአብሔር አካፍሎ አይደለም የሚቀጣን አይደል? በቃ በ40 ዓመቱ የሞተ ሰው በ40 ዓመቱ ይጠየቃል። ስለዚህ ስለ ስምንተኛው ሺህ ማሰብ ምናምን ብዙም ጥቅም የለውም። የብዙ ሰዎች የዮሐንስ መምጣት የአገልጋዩን ልብ እየወሰደ ያለው አሁን እነዚህ እነዚህ ነገሮች ስለሆኑ ቃለ እግዚአብሔርን እንድንማማር በአገልግሎት እንድንጸና ያስፈልጋል ማለት ነው። ስለዚህ እግዚአብሔር ከኛ ጋር ከሆነ ስለዚህ አንደኛው ማሳያ ዮሴፍ ነው። ወድቆ ዮሴፍ ወድቋል እኮ አይደለ? ግን በማን ተነሳ? እግዚአብሔር ከማን ጋር ስለነበረ ነው። ከዮሴፍ ጋር ነበር እኮ። እግዚአብሔር ከዮሴፍ ጋር እያለ ወድቋል አይደል? እግዚአብሔር እኮ ከዮሴፍ አልተለየም፣ ግን ወድቋል። እና አንዳንድ ጊዜ ስትወድቁ ወይ ደግሞ በሕይወታችሁ የሆነ መሰናክል ሲያጋጥማችሁ እግዚአብሔር ከእናንተ ጋር ስለሌለ ብቻ አይደለም። በቃ እግዚአብሔር ከእናንተ ጋር እያለ ልትወድቁ ትችላላችሁ። ሁለት ሁለት ጊዜ የተሸነፉ ሰዎች አሉ አይደለ? መጽሐፍ ቅዱስ ላይ ሁለት ጊዜ። እሱም በሌላ ጊዜ እናነሳዋለን። እግዚአብሔር ሂዱ ተዋጉ እያላቸው ሲዋጉ ይሸነፋሉ። አሁንም ወደ እግዚአብሔር ያመለክቱ ሂዱ ተዋጉ ይላቸዋል፣ ይዋጋሉ፣ ይሸነፋሉ። ይህ በመላእክትም ታሪክ አለ አይደል? መጽሐፍ ቅዱስ ላይ በሰዎች ታሪክ አለ፣ በእስራኤላውያን። ስለዚህ እግዚአብሔር ከእናንተ ጋር ስለሌለ ብቻ አይደለም ሕይወታችሁ የሚበላሸው። እግዚአብሔር ከእናንተ ጋር ሆኖ ብዙ መሰናክሎች ሊገጥሟችሁ ይችላሉ በየትኛውም ሕይወታችሁ ላይ። ስለዚህ ውድቀታችሁ ሁል ጊዜ ከእግዚአብሔር ከእናንተ እንደተለየ አታስቡ በውድቀታችሁ ሁሉና አገልግሎት ከእግዚአብሔር ጋር ህብረት ይፈልጋል። ስለዚህ እግዚአብሔር ከኛ ጋር ባይሆን አገልግሎታችን ላይ አሁን የገጠመን ነገር ሁሉ ለምን ገጠመን አይደል? ስለዚህ ይሄን ነገር ልንመረምር ይገባል። የመጨረሻው የሚሆነው ሰው አገልጋይ ራሱን መመርመር አለበት። ምን ማለት አለበት? አገልጋይ ምን ማለት አለበት? ራሱ ምን ማለት አለበት? በሃይማኖት ብትኖሩ ራሳችሁ ምን በሉ ነው። ሰው በሃይማኖት መኖር ብቻ አይደለም አይደል? እኛ ደግሞ ለአገልግሎት ሃይማኖተኞች ከሚባሉ ሰዎች አይደል፣ ከምዕመን ህብረት እኛ ደግሞ ለአገልግሎት ተለይተናል አይደል? ስለዚህ ሰው በአገልግሎት ውስጥ ራሱን ከሚመረምርባቸው ጥቅሶች አንዱ የማቴዎስ ወንጌል ምዕራፍ 11 አካባቢ ይመስለኛል። ወየውልሽ ኮራዚ፣ ወየውልሽ ቤተሳይዳ፣ በእናንተ የተደረገው ነገር በእነማን በጢሮስና በሲዶና ተደርጎ ቢሆን እነሱ ፈጥነው ምን ባሉ ነበር? ንስሐ በገቡ ነበር። እና ይሄን ሁል ጊዜ እናንተ አስቡ፣ እሺ? ሁል ጊዜ ይሄን አስቡ። አሁን ወየውልሽ ኮራዚ፣ ወየውልሽ ቤተሳይዳ አይደል? በእናንተ የተደረገው በእነማን ተደርጎ ቢሆን ጢሮስና ሲዶና ይሄን ነገር እናንተ አሁን ያያችሁትን ነገር ጢሮስና ሲዶና ቢያዩት ኖሮ ምን ይሉበት ነበረ? ንስሐ ይገቡበት ነበር። አሁን እስቲ እኛ አገልጋዮች ተብለናል አይደል? አሁን እኛ በእኛ እጅ ያለ አገልግሎት እስቲ ጓደኞቻችን ወይ ደግሞ ሰፈር ያሉ ቤታችን ሁላችንም አገልጋይ ላንሆን እንችላለን አይደል? ከቤት ውስጥ ለእነሱ ቢሰጥስ እነሱ ምን ያደርጉበት ነበር በዚህ ሰዓት አይደል? አንድ አገልጋይ በዚህ መልክ ራሱ መፈተሽ አለበት አይደል? ሰፈር ውስጥ ጓደኞች አሉን አይደለ? ትተናቸው የመጣናቸው አገልጋይ ያልሆኑ። አሁን እኛ የአገልግሎት ዋጋ በእጃችን አለ አይደል? አገልግሎት በእጃችን አለ እና በእኛ እጅ ያለ ነገር አሁን እኛ ትተናቸው በመጣናቸው የቤት ሰዎች ሊሆኑ ይችላሉ፣ ቤተሰቦቻችን ወይ ደግሞ ጓደኞቻችን ሊሆኑ ይችላሉ። እነሱ ይህን እድል አግኝቶት ቢሆን ኖሮ አይደል ምን አይነት የቅድስና ሕይወት ይኖሩበት ነበር? አሁን እኛ እንደዚህ በቃ እቺም እንዲሁ እንደወጉ እንደወጉ የምናነሳው የምንጥለውን አገልግሎት ሌሎቹ አግኝቶት ቢሆን ኖሮ አይደል? ጢሮስና ሲዶና እኮ በጣም ብዙ ተአምር ነው የተደረገላቸው፣ ግን ምንም እምነታቸው ፈቀቅ አላለም። ኮራዚና ቤተሳይዳ፣ ጢሮስና ሲዶና ግን ይህ ቢደረግላቸው አለ እናንተ ያገኛችሁት ነገር ነገ ላይ አግኝቶት ቢሆን ኖሮ ነው እነሱ በተጠቀሙበት ነበረ። እና ሁል ጊዜ በእናንተ እጅ ስላለው አገልግሎት አስቡ። ይሄ በእኔ እጅ ያለ የአገልግሎት በረከት የማያገለግል ጓደኛችሁን አስቡ። እሱ ቢሆን ኖሮስ አሁን አገልጋይ የሆነው ይሄን ዋጋ አግኝቶ ቢሆን ኖሮስ። አንዲት እህታችሁን አስቡ። እሷ ብትሆን ኖሮስ ስራ ቦታ ሊሆን ይችላል፣ ቤትም ሊሆን ይችላል። እና እሷን አስቡ። አገልጋይ ያልሆነች እህታችሁን አስቡ። አሁን በእኔ ቦታ እሷ ቢሆን ኖሮስ ያገኘችው ይሄን አገልግሎት ይህን ቅድስት እኮ እናት ትሆን ነበር፣ ትልቅ እናት ትሆን ነበር አይደል? እህትም ትልቅ እህት ትሆን ነበር፣ ትልቅ ወንድም ይሆን ነበር አይደል? ትተን የመጣነው ሰፈር ጋር ይሄ እድል ቢያገኝ ጓደኛችን። ስለዚህ አንድ አገልጋይ ራሱን ሊመረምርበት የሚገባው ጥቅስ ይሄ ነው። ሁለተኛው ሐዋርያት አጋንንት ማውጣት ከብዷቸው ክርስቶስ ከዛ ከተራራ ሲወርድ ምን ብለው ጠይቀውታል ክርስቶስን አይደል? ለምን ስእና አይደል? ይሄን አጋንንቱን ማውጣት እኛ ለምን አልቻልንም አሉ። ሌላ ጊዜ እኮ አጋንንት እኮ ያወጣሉ ሐዋርያት፣ ችግር የለባቸው። ግን ይሄ እምቢ አላቸው። ክርስቶስ ምን ብለው ነው የጠየቁት? አጋንንቱን ማውጣት ያልቻልነው ለምንድን ነው ማለት በቃ አንድ አገልጋይ መጠየቅ አለበት እኮ አይደል? ለምንድን ነው ፍሬ ማየት ያልቻልነው ሰንበት ቤት ውስጥ አይደል? ሁል ጊዜ በቃ ለምንድን ነው የማንጠይቀው? አሁንም እኮ ሁል ጊዜ ለምን መሰላችሁ? በጣም ጡዘት ላይ ነው ያለነው። በቃ ሩጫ ነው፣ አገልግሎት ነው፣ ስብሰባ ነው። ከዚህ እንደወረድን ደግሞ በቃ አእምሯችን ሁሉ ተረጋግተን ለምንድን ነው እንዲህ ማድረግ ያልቻልነው ብለን ማሰብ ከብዶናል። ምክንያቱም አእምሯችን የሚያመጣልን ያደረግነው በጎ በጎ ነገር ነው። ይህን ሰርተናል፣ ይህን አድርገናል፣ ይህን አድርጌያለሁ፣ ሰርቻለሁ ነው እንጂ ለምንድን ነው ይህን ማድረግ ያልቻልኩት የሚል አእምሮ ማለት ጉድለታችንን እንዳናይ ተደርገናል። ስለዚህ አገልጋይ ራሱን ከሚመረምርባቸው ሁለት ነገሮች አንዱ ይሄ ነው ማለት ነው። ለምን ይሄን ማድረግ አልቻልኩም ማለት ነው።
ስለዚህ አንድ አገልጋይ ራሱን መጠየቅ አለበት። ያልቻለውን ነገር ለምንድን ነው ፍሬ በዚህ ጉዳይ ላይ እኔ ፍሬ ማፍራት ያቃተኝ ብሎ ሰው አንድ አገልጋይ ራሱን መመርመር አለበት። በዚህ ምርምር ውስጥ በቅድም ባነሳናቸው ነጥቦች፣ ባላነሳናቸው ብዙ ሀሳቦች በተውናቸው ከሰዓት አንጻር ሰው በአገልግሎት ይጸናል። የተማራችሁትን በልቡናችሁ ያሳድርባችሁ። ከጊዜ አንጻር ደግሞ ያልተማማርነውን እግዚአብሔር ይግለጥላችሁ። ነፍስ አወቁ ከፈጣሪ ታረቁ፣ ሕገ እግዚአብሔርን ጠበቁ ነው። ዲያብሎስ ከሚያመጣብን ልዩ ልዩ ፈተና የማይለወጥ ጠባቂ እርሱ እግዚአብሔር ሁላችን ጠብቀን እስከ ሞት ድረስ በአገልግሎት እንድንጸና፣ ከአገልግሎት ዋጋ እንድናገኝ፣ ለበረከትም እንድንሆን እግዚአብሔር ይርዳን። ይቆየን። ስብሐት ለእግዚአብሔር።